እወድሃለሁ አይደል? እወድሻለሁ። እኔም እኮ እና እወድሃለሁ። እሞች ይኸውልህ ያ እንግዲህ ቀፍኛ እሺ እንዴ ተንገቴ ስራ ትሰሚኛ ናና ገርዬ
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 ይነቅፍሽ ሌላ ሰው።
እኔም እኮ እወድሃለሁ። ና ወደዚህ አንተ።
ገሪ ነው።
እኔ እኮ ገርዬ ገርዬ ብልህ ራሱ እንደው አልሰለችም። ገረመውዬ ነቅፈኝ። እና እኔም እወድሃለሁ። ይማታምነኝ ማሞች ይኸውልህ እያልኩ ገርዬ ሙት እንደ ባለፋችን እንደዛ አንደግመውም። እሺ ዝም ብለህ አንተ መጥፋት ቀፈኝማ ገርዬ።
ወይኔ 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 ወይኔ።
እንግዲህ ቅቤትን አሁን ልቅባሽ።
ተይው ጠዋት ትቀቢኛለሽ።
እሱስ እዚያ ኮበርታውም ይለከካል ወይ ልቅባሽ?
ተይው ጠዋት አይሻልም?
ጎንጎንና ይደር እናቴ። እኔ እኮ ተጥቁረቱ ተብዛቱ እኔ እንዲሁ አይ አንቺን እኮ እንደው ጭንቅ ጠበብ እኮ ነው ብሎብሽ እንደው ሲሰራሽ እንኳንም የኔ ነሽ የሌላ ብትሆኚ እንደው ይበሰጨኝ ነበር። አሳድጊያት አሉኝ ያልወለድኳትን እንግዲህ እሺ ነው የታዘዝኩትን ዘመዶችሽ ልጅ ናት ሙጫ ናት እያሉ የምን ልጅነት ነው አንጀት እየበሉ እማሞን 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 እማሞ እማሞን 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 እማሞ እማሞን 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 እማሞ ደስ ደስ አላለሽም?
ደስ አለኝ።
እንግዲህ ውሻችሁ እሰሩት ይተኛ፣ እንግዲህ ውሻችሁ እሰሩት ይተኛ፣ እበር ቆሜያለሁ እኔ አንቺ ዘበኛ።
ድምፅሽም አማሩ።
ኧረ እኔ አንቺ እናት ደግሞ ምን ችግር አለ? አንቺን ብቻ ደስ ይበልሽ። አሁን ደግሞ እንዲሁ አንቺ ዝፈኝልኝ በይኝ፣ እንዲሁ አዝዥኝ፣ የሚበላም ስሪልኝ በይኝ። እኔ አንቺን እንዳይከፋሽ ብቻ ነው የምፈልግ። እንኳን ይሄንን በእጄ ያለውን ዘፈኑን እንኳን ይሄን በእጄ ያለውን ነገር ቀርቶ ሌላም ታያትም የናም ታያትም
እኔ ጠይቄሽ እኮ ያጓደልሽብኝ ነገር የለም።
ደግሞ ምን የምን መጉደል ነው ደግሞ የምን መጓደል አመጣሽ? አንድም ነገር እንዲጎልብሽ ደግሞ አሁን የሙሉ ሰርግ የለበስሽውን ጨርቅ እንግዲህ ደግሞ እዚያ የዝማም ወንድም አሁን ደግሞ አቆልቋይ ያለብን አይደለ? እዚያ ሰድ ያንን ጨርቅ አትለብሽውም።
እንግዲህ
ሌላ አሁን ጥልፍ በዚህ ጥልፉ ንድድድ ያለ ጥልፍ ነው አሁንም አሰራልሽ። እሺ እንዲያውም ቀሚሱ ተሰርቶ አልቋል። ኩታውም አሁን ይሄንን ወስጄ ለኩታው ነው የምፈታትል በይሰሞን ኩታይት ደግሞ አንድ አይነት እዚያው ኩታይት ሁላ እንድትሰራልሽ።
ኧረ ምን እያደረጋት ነው እናንተ? የት ልትሄድ ነው በዚህ ሌሊት አሁን?
ሙሉ ምን እየሆንሽ ነው?
ይኸውልህ ገርዬ ስመኝማ።
እኔን ገርዬ?
አንተ ደግሞ ችግር አለብህ። ባይብለት ሆነ እኮ መጣ እና ይኸውልህ የባለፈውን ነገር እንደግመዋለን፣ ችግር የለውም።
ምን እያልሽ ነው? ጭራሽ ጭራሽ ምኑን ነው የምትደግሙት? እስኪ ንገሪኝ።
ይኸውልህ ገርዬ እኔ እኮ መጣሁ እንዲህ ተኳኩዬ ይኸውልህ ልመጣ ብዬ አሁን
ጭራሽ ጭራሽ ባልሽን እዛ አስቀምጠሽ ሌላ ውሽማ።
ገርዬ ደግሞ ችግር አለብህ። ይኸው መጣሁልህ እኮ ዋ ና መንተኛ ወደዛ ላይ መንተ ያ ና ቀፊ ግሪ ና።
ኧረ የሚያቀፍ ይቀፍሽ አደራሽ።
ጉም ሲሄድ ና።
ማንን ተጠርቼ ስለናገር እኔን ገሪ እኔን ገሪ እኔን ገሪ ትዳሬን አተትሜ ሳልጨርስ በሳምንቱ ሌላ ገሪ እኔን።
ደግሞ ብለሽ ብለሽ እንግዲህ ተብሎ ተብሎ ደግሞ ሰርጉ ሲደርስ መቀነቱ ይሰራል። እንዲያው ምን ጎሎ እንዴት ነው አሁን ጫማ ይገዛልሻል? አሁን ደግሞ ባለማሰሪያ ነው የምገዛልሽ። እሺ ባለማሰሪያ ኮንጎ ነው የምገዛልሽ። ነው ሸራ ይሁንልሽ አንቺ የምትወጂው እገዛልሻለሁ።
እንጂ አንቺ ደስ ሸራ
ኧረ የማ ይልክልኛል፣ ገንዘብም ሞልቷል። ምን አባቱ ይገዛል። አንድም ነገር እንዳይጎልብሽ። በቃ አሁን ሌላስ ደግሞ አሁን ቅድም የሰራሁልሽ ወጥ ጣመች እንቁላል። አሁን እሷ ላይ ደግሞ ተዚያው ተቋንጦ ያው ሁላውን እንግዲህ ምን ያደርገዋል?
እንቁላል ስትሰሪልኝ
እሰራ ኧረ ግድል እሰራልሻለሁ። ደግሞ አሁን ልስራልሽ
ጠጉሬን ሰርተሽኝ ስጨርሽ ትሰሪልኛለሽ።
በይ እሰራልሻለሁ። ደግሞ አንቺ ፈልገሽ ደግሞ እንቁላል ነው የማስመስልሽ ገና አንቺንም በቃ አሁን ቋንጣይቱን ደግሞ እሱ ላይ አምጥተሽ ደግሞ ታንጨረጭሪያለሽ፣ ትጠብሻለሽ። እሺ ወተትም አሁን ወተቲትንም እናፈላና
አልገለበጥሽውም እንዴ?
አለ አልተገለበጠም። ድንገት የፈለግሽ እንደሆን ብዬ አልገለበጥኩትም። አችን የከፈለውን እስተዚህም ነኝ እንዲያው ብቻ ማታ አሁን ስትተኛ አይንጨባረርብሽ ብዬ ነው።
እኔ ከፈለው ቢያምር ባያምር አልጨነቅም፣ ግን አንቺ ስትሰሪኝ ደስ ይለኛል።
እና እኔ አንቺ እናት አባት እኔ ልኖርልሽ። ያቺ መቼም እንደው ሳነድም አደርኩም አላልሻትም መቼም እሷም
አልነገርኳትም፣ ግን ታውቀዋለች።
ታውቀዋለች።
እኔ ሌሊት ሙሉ ተገትሬ ያደርኩ የማንም ስም በጆሮዬ ሲያክላላብኝ አደረ። ገረመው ገረመው ሲል አደረ። አንቺ ደግሞ ተኛሽ ተነሳሽ።
ስሜ ተረሳ።
ማን ስሜም አልጠፋሽ?
ዋ
ስሜም አልጠፋሽ ወይ? ምላስሽንም አልያዝሽም። ማታ ማታ ገርዬ አንገት እየዳበሽ ደረት ላይ እየተለጠፍሽ ገርዬ ገርዬ ኮርኮሬት ያለሽ አትኮርኮሬት ያለሽ ጠዋት ስትነሽ ደግሞ እሱ እንደው ምን አይነት ሴትዮ ነሽ?
ምን ሆነህ ነው? አይንህንም እኮ ፈጧል ያለ ወትሮ።
እንዴት አይፍጠጥ? ጉልቻ ጉልቻ ማለማከሉን የመሆኔ ነው።
ምን ሆነህ ነው?
አንቺ ምን ሆነሽ ነው? ማታ ስቶኛት የነበረውን እያንዳንዱ ልትነግሪኝ ይፈልጋሉ።
ምን አድርጌ ነው?
ምንም አላልሽ አይደል?
እኔም እንደው ሲጀመር የወደኩበትም ትዝ አላለኝ ተኝ እንደውም አልተገላበጡት
አይደል? ጤፍ እንደወደቀበት አውድማ እንደዛ እኔ ሆነሽ ስትደክሪ አምሽተሽ ጆሮ ላይ ስታከላይ አምሽተሽ ምንም አላውቅም ማለት ነው።
ምን አደረኩኝ? ምን እነሱ ቤት
ኧረ የሰው አመል አታውቅ። ስሚ፣ እያንዳንዱ ማንም ካላመል አልተፈጠረም። አንቺም ሌላ ነገር እሸውድሃለሁ። ሌላ ነገር ብትይ አንድ ጥንቀት የምሰማሽ ነገር የለም። ይሄን ያህል ጊዜ ስንኖር ችጌሽ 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 ኖርኩ። አሁን ግን በዛ።
ገና የለመቸው ነው ገና
ገና ገና ናት በይ። አሁን እያንዳንዲት እንድትነግሪኝ እፈልጋለሁ። በቃ ገርዬ ገርዬ ስትዩ የነበረው ሰውዬ ማን ነው?
ምን አድርጌ
ይሄ ገረመው ማን ነው? ያሌ ሆኖ ሲያክላለብኝ እኔ ያሌ ሲጮህብኝ የነበረው ገረመው ማን ነው? አንቺ ባለትዳር አይደለሽ? ቆይ ቆይ
ቃዦ እንዴ?
ቃዠው ቅዠት እኛ እናውቅም። እኛም እኮ ቃዥተናል እኮ እንዴት አድርገን ቃዥተናል። ሆ በሬ ሆ ማነህም ስንል ምን ስንል ያንቺ እኮ የቀን ውሎሽን አይደለም የቀን ያልጋይት ነው እንትን የት ነው እኮ እየተናገርሽው።
ኧረ እኔ አላልኩም።
ገርዬ ኮርኮሬ እንዲህ በጥፊ ስደበድብ እኮ ነው።
እሱ ቢያሉ ብዬ ነው።
ገርዬን ያል ገርዬ እወድሃለሁ እኮ አንተ እኮ ነፍሴ ነህ። 100 ጊዜ ብጠራ ስሜ አይሰለችኝም አልሽ።
እና ስም በስም እኮ አንዳንድ ጊዜ ይቀያየራል። አንተ ነህ ብዬ ነው።
እኔ አሁን የግር ይበል የሚል ስም እኔ ምን ያደርግልኛል? እሱ ቤ ነኝ። እሱ ባለውን አንቺ ቆርጠ እሱ ቢያልሽ ሌላ ምንድን ነው ተናገሪ።
አንተ ምንድን ነው?
አንቺ ዝም በይ ነው የምልሽ እንዳላጋጭ።
ዋ ምን አድርጌ
ጭራሽ ደግሞ እንትን ልታወሪ ትፈልጊያለሽ?
ልቀቀኝ። ምን አድርጌ ነው የምትመታኝ?
ጭራሽ በእኔ ላይ ትደረቢ።
ማን እኔ ሙሉ ነኝ ባንተ ነኝ የደረብኩ?
አንቺ ዓይንሽን አታፈጭ። የሌባ አይነ ደረቅ አሉ።
ራስህ ነው የምታፈጥ። እኔ ምን አድርጌ ነው በጠዋት እንደዚህ የምትለኝ? ያደረኩ ነገር አለ?
ምን ያላደረግሽ ነገር አለ?
እሺ ንገረኝ፣ ምንድን ነው ያደረኩ?
ሌሊት ሙላ የእጮኛሽን ሁን የምን አላውቅም። ገረመው ገረመው ትያለሽ፣ ገረመው ገረመው ትያለሽ። ምን አይነት ምንድን ነው የምትሰሪው?
አሃ ተነቃብህ እኮ ተነቃብህ። ገና ሳምንት ሳይሞላህ የተገለጠልን መሬት ለመውሰድ ነው አይደል እንዲህ የምታሽባባ?
ስለምንድን መሬት ነው የምታወሪው? መሬት ውስጥ ግቢ።
እና እኔ እንደዚህ አላደረኩም። ዝም ብለህ ያለ ስም ስም ወደህ አላልኩም።
አላልሽም? ገረመው አላልሽም?
እኔ እንደው ብሞት አላልኩም።
የኔ ፍቅር ገረመው እወዳለሁ አላልሽም? አንቺ በእጄ ነው የምትጠፊ፣ እሙሽ በእጄ ነው የምትጠፊ። እያንዳንዲት ነገር ተናገሪ ብዬሻለሁ። ሙሉ በጣም አናደድሽኝ፣ በጣም ነው ያናደድሽኝ።
አበዛኸው አንተ እንድየው እና እንዴት ባልቆጣ አላበዛሁም?
ልትቆጭ ነው
አንድየው ምን ማለት ፈልገህ ነው? በዚህ በጠዋቱ
ማን ነው እኮ ነው የምልሽ። ማን ነው?
ማን ነው ገረመው? እኔ አላልኩም።
ወድቃ ቀረች አይደል? አንቺ ንጡህ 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 ተነሽ ተነሽ በይ ተነሽ፣ ቁርሱም ደርሷል። ተነሽማ ቅመሽ። ንጡህ ኧረ ያንዱ ቤት ጌታ እንዲህ ይተኛል እናቴ። ይኸውልሽ እንዲህ ስተረፋድ ጀንበር እስከምትዘቀዘቅ አይተኛም።
እንዴት?
ነገ ተነገ ወዲያ ትዳር ይመጣል፣ ባል ይገባል፣ ኑሮ ይመሰረታል። ስንት ነገር አለ። ስንት ስንት ስራ ይሰራል። ማታም ቀንም ማልዶም ስንት ስራ ይሰራል። አይተኛም።
የምን ባል ነው ታባ?
የምን ባል? ያንቺ።
እኔ ታንቺ ጋራ ስሆን ነው ደስ የሚለኝ። አንቺ እዚህ አብሬሽ ስሆን ስታጫውቺኝ፣ ፀጉሬን ስትሰሪ፣ ብዙ ብዙ ነገር ስፈልግ ስትገዥልኝ።
አይ ንጡዬ፣ እኔስ ማንም ብዬ ነው እንዲህ የማደርግ ብለሽ ነው ፀጉርሽን የምሰራ ቅቤትን የምቀባ ሁለመናዬን የማሰናዳ እኮ ለዚህ ብዬ ነው፣ እንድትደርሽልኝ፣ እንድታድጊልኝ፣ ቤት እንድትይዥልኝ፣ ትዳር ልጅ የልጅ ልጅ የልጅ ልጅ እንድታሳይኝ እኮ ብዬ ነው።
አይሆንልኝም።
ይሆንልሻል እንጂ እንዴታ። ይኸውልሽ እሱ ደግሞ ማታ ይተኛ የለ ወደቀን ጠዋት አንቺ ነሽ ብድግ ብለሽ ተነስተሽ ወጢትን ሰራርተሽ ቡናይትን አፈላልተሽ ጠላይትን በጣብተሽ ሁለመናይትን ስድት ስድት ታረጊና ተነስ ስትይው ኮራ ብሎ ተነስቶ ተጣጥቦ ቁጭ ይልና እዚያ ምን በቃ
አብሮኝ ይነሳል
ከአንቺ ጋር እሱ ቆይቶ ነው የሚነሳ።
እንዴት ታባ እንዴት እሱ ተጋድሞ እኔ ተነስቼ በሌሊቱ ብርድ ምጠጣ? በዛ ላይ እኮ እኔ እንጀራ ተጋገርኩ እሱ ወጥ ሊሰራ፣ እኔ ቡና ታፈላሁ እሱ ቤት ሊጠርግ፣ እኔ ውሃ ብቀዳ እሱ ደግሞ ቤት ሲለቀልቅ ነው። ወይ እኔ ወጥ መስራት አልሆነልኝ እሱ ወጥ ይሰራል፣ እኔ ደግሞ ስፌት እሰፋለሁ።
እንዴት የማይሆንልሽ ንጡሄ? ነይ ተማሪ። ሁለመናይትን ስሰራ እንጀራይትን ስጋግር ሆነ ወጢትን ስሰራ ሆነ እንደ የሰራኋትን ስራ ሁላ ነይ ንጡሄ ተማሪ የምልሽ ለምን ሆነና ለዚህ
አስተውዬ ስለማላይሽ አይሆንልኝም። አሁን
እንግዲህ ልብ ተጀሮ ብለሽ ማየት፣ ልብ ተጀሮ ብለሽ ማዳመጥ፣ የምታያትን ነገር ሁላ ወደ ተግባር መለወጥ ነው።
ታዩት አንቺ ጋር መኖር ነው እኔ ደስ የሚል።
ታዲያ እድሜ ልክ ተኔ ጋር አይኖርም ንጡህ። እኔ ይኸውልሽ ለዚህ ብዬ ነው እኮ የማሰናዳሽ፣ ለሌላ የለም።
እንዳትነካኝ፣ ጫፌን ጫፌን እንኳን ምን አድርጌ ነው?
አንቺ ዝም በይ እኮ ነው የምልሽ። ጭራሽ ደግሞ ዓይንሽን ታፈጫለሽ። ምን አድርጌ ነው? ይሄ በደረቀ ሌሊት እኮ እኔ ባይለዝሽ እኮ ቤትሽ እኮ ለቀሽ ወጥሽ ነበር። ስትኳኳይ እኮ ነበር ሌሊት።
ማን የተኳኳለ እባክህ?
አንቺ ነሻ መስታወት ይዘሽ
ሆኖ አይነካካኝም፣ አይነካካኝም። አይገርምም?
ይኸው በዛ አልታጠብሽም?
ማን እኔ?
በዚህ ቆርቆሮ በዚህ መስታወት አልተኳኳልሽም?
አልተኳኳልኩም።
እንዲህ አልተኳኳልሽም?
መስታወት ይባል ትናንትና ተቀኑም አላየሁም።
አንቺ አቷሽ እኮ ነው የምልሽ። ተናገሪ እኮ ነው የምልሽ።
በቃ አትንካኝ፣ አትንካኝ።
ማን ነው እኮ የምልሽ? ማን ነው? ወይ ጉድ!
አትንካኝ!
አንቺ ዝም አትጩ ነው የምልሽ።
በእኔ ላይ ውሃ ትደፋብኛለህ።
ይኸውልሽ ይሄ ሁሉ የሚያደርግሽ ስራሽ ነው።
ምን አድርጌ ነው? በቃ
እኔ በሚስቴ የሚመጣብኝ ሰው አልወድም ብዬሻለሁ እኮ። እየሰማሽ ነው?
እኮ እየሰማሁ ነው።
ምንም የማታውቅ አንድ ፍሬ ልጅ ናት ብለው ከዳሩልኝ ወዲያ አሁን በደረቀ ሌሊት የምትቀባጥሪ ማን ነው ገረመው?
ሰው ጎረቤት እንዳይሰማ ገና ሳምንት ሳይሞላን ተደባደቡ።
ለምን አይሰማ? ለምን አይክራላ? ለሰው ብዬ አይደለም የምኖር። እየሰማሽ ነው?
አታፍርም? ገና ሳምንት ሳይሞላ እንዲህ ባለንጋ የመታኝ፣ በወሩ ደግሞ ጅንፎ፣ በአመቱ እኮ ሌላ ነገር ነው እኮ።
ይሄን ካወቅሽ አርፈሽ ለጥ ገረመው የሚባለውን ሰውዬ ትነግሪኛለሽ፣ አለበዛ እኔ እደርስበታለሁ። እየሰማሽ ነው?
ሌላ እንደዛ አይነት የምታፈጭበት የለመድሽበት ካለ የለመድሽበት እየሰማሽ ነው።
አሁን ጀምሮ እኔ ቅናት ምናምን አይመቸኝም። ካልፈለክ መቅረት ትችላለሽ። ደግሞ አሁን ልትመታኝ ነው ሳታፍር? እንኳን እናቴም ነክተኝ አታውቅም። እሺ መከራ
አንድና አንዱ ሳይለይ ማለት ነው።
ልቀቀኝ!
እንዳይመስልሽ። ቀን ጠለባ አንቺ
እየሰማሽ ነው?
በ80 ድቅድቅ አድርጌ ፈርሜ ያመጣሁሽ እኮ ማለት ነው። ሚስቴ ነሽ።
እና እኔ ምን አደረኩሽ? ንገሪኝ።
እያጎደልሽ ነው።
ነገር አለኝ?
በደረቀ ሌሊት እንዴት የወንድ ሰው ትጠሪያለሽ? አንቺ አታውቂም።
አልጠራሁም፣ አልጠራሁም። እሱ እኔ አልጠራሁም።
አልጠራሽም።
በቃ ስሜን አታጥፈው።
እደርስበታለሁ።
ትደርስበታለህ። እኔ ምንም ደግሞ አላደረኩም።
እደርስበታለሁ።
እሺ
ይችን ያት ይችን እያስታወሽ ሁሉን ነገር
ቆይ እናንዬ ግን ምን አይነት ባል ነው ያጋቡኝ? ደግሞ አሁን ሳምንት ሳይሞላ እንዲያርግ ልደበድበኝ ነው።
ገረመው ገረመው።
ድሮም ወንዶች እንደዚህ ናችሁ።
ያት እየሰማሽ ነው? ይቺ መስታየት ተቃንታ ባያት ማለት ነው።
ውጣልኝ፣ በቃ እሱ ውጣልኝ፣ ውጣልኝ፣ ውጣልኝ።
እደግምሻለሁ።
ነካም አታደርገኝ።
ገረመው ገረመው።
አበዛው አንድ እያለ የምን ገረመው ነው? የገረመው ፊት ተኳኩለሽ እኔ ነኝ የተኳኳል ሰው የሰው ስም ማጥፋት።
ዋ ለትዳር ነው ሁሉ ለትዳር ነው። መሰናዶ ሁላ ለትዳር ነው፣ ለሌላ ነገር የለውም። መሰናዶ ይሆንልሻል።
አይሆንልኝም።
ያንን አብረን
ያንንም ተሆነ ነው እሱ ወጥ ሰርቶ
አለማምድሻለሁ ነው የምልሽ። ይሆንልሻል፣ ትለምጂዋለሽ። እንግዲህ እሱስ ምናምን አያውቅም። እንዲያው ከቴም ድስት አጓ እንዲያው ምጣድ ምኑን አመጣሽ? እንደ ምናምን አያውቅም እኮ ዝም ብሎ
እሱ ያልሆነለትን እኔ ሊሆንልኝ ነው።
አንቺ ነሽ ሴት ነው ልሽ ሴት ነው ሁለመናውን ነገር የሚሰራራ ሴት ነው። ልመጅ ነው
ተሆነ እሱም አብሮኝ ተሰራ ነው ተሆነ
ባዶ መልክ ብቻ ይኸውልሽ እንዲህ የምትተባበሽ ምን የምትይ እኮ ይኸውልሽ ለሱ ነው ለሌላም አይደለም።
እንደዚህ አይነት ጣጣ ውስጥ አልገባም። እንዬ ደርሼ ልመጣ ነው።
ኧረ ቆይ አሁን ይኸውልሽ እንቁላሊቱንም የጠዋት ማታ
ስመጣ በለዋለሁ፣ ስመጣ በለዋለሁ። መጣሁ መጣሁ።
ነጡ እናንተ እንደው እንዴት ያለ ዳገኘኛ አይሆንልኝማ። ወደሽ ይሆንልሻል። እሱማ መልመድሽማ አይቀርም። ዋ ማንም ብዬ ጥጌጥ በንኳት አለ። ኧረ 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 ገሬ ርክ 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 አንተ እንደው ተምን ወደ ነው አደራን ስፈልግ እንኳን የማላገኝህ።
እቺ ማትወረድ መጣች። ለምንድን ነው የምትፈልጊኝ?
እንዴት ለምንድን ነው የምትፈልጊ ማለት እ እንዴት አደራ አድርገህ እንደምን አድርገህ ነው ጥለኸኝ የጠፋህ?
ዋ እንደማይሆን ተነጋግረን አይደል የተሆነው? ምንድን ነው ዛሬ እንደ አዲስ ነገር እንትን የምትይ?
ኧረ ሽማግሌ ልካለሁ ቤተሰቦችሽን ተዘጋጅ በያቸው ብለህ አገባሻለሁ ብለህ ስትጎነታትለኝ ስትጎነትለኝ ስትቆነጣጥጠኝ ከራርመህ ነው እንዴት ዛሬ ተተነዋል ብለህ
ከዚያ በኋላ ተገናኝተን ስንት ነገር ተወያየናል። እንደማይሆን ተነጋገርን። በቃ ሽማግሌም እንደማልክ ነገሪያቸው ለቤተሰብ አልኩሽ። ዛሬ እንደ አዲስ መጥተሽ ምጮህብኝ ይሆናል መስሎኝ ነዋ።
የማይሆን ተሆነ መጀመሪያ ማነካከኛለህ ማነካከኛለህ እና
ማነካከኛለህ አንቺ ስባን ቅረብኛለሽ አልነካማትም ነበር።
ርገዲያ ርገዲያ ያላሰብኩትን አሳሰብክኝ። አሁን እኔ እንዲያው አሁን ለምን ጉዳይ ነው በምን ጉዳይ ነው እንዴት ብለህ ነው እኔን አባጭተህ እንዲያ እንዲያው ምን አድርገህ ወለል ታለ ሜዳ ላይ ጥለኸኝ ሄድክ? ምን ለማለት ፈልገህ ነው?
ይኸውልሽ ይሆናል መስሎኝ ቀረሁሽ፣ አቀረብሽኝ፣ ቀረሁሽ፣ ተቀራረብን። ስቀርብሽ ግን እንደማትሆኝኝ አወኩ፣ ተውሁት።
ኧረ
ይሄ ነው። ሌላ ምን እንትን አለው?
ስትቀርበኝ እንደማትሆነኛ እንደማልሆነህ አወቅህ፣ ተውከኝ። ቀላል ነው እንዴ መተው? መተው ቀላል ነው ወይ?
እና ምን ይሁን ብለሽ ነው አሁን እንደዚህ የምትጮኺ?
እንዴት ምን ይሁን ብለሽ ነው? እኔ እኮ አለማዬንም ሁለመናዬንም እኮ ነው ያቀወስከው።
እና እኔ ምን አገባኝ? እኔ ትቼዋለሁ አልኩሽ አይደል? ትቼዋለሁ ስልሽ ምንድን ነው አንቺ ሌላ ሰው ነው? እኔ ብቻ ነኝ እዚህ ምድር ያለው።
ለምን መጀመሪያ ነካክተህ አሁን ለምን ታውከኝ? ወይ መጀመሪያ እጅንም ሰብስቦ ሁለመናን ሰብስቦ መቀመጥ ነው።
እመቤት
ዝም ብሎ ሞክሮ ሞክሮ መተው ምን ማለት
አነየ አነየ
ረገዲያ
አለሽ
አለማፈርሽ አካሌ እንደው አለማፈርሽ እንደው አለማፈርሽ። አንቺ ሴት ልጅ መሆንሽን ረሳሽው? እንደው በየሄድሽበት የምታድሪበት ምክንያት ምንድን ነው ግን?
ታባጋ እኮ ነው ሌላ ጋር ላይ ያለድሁም ደግሞ መሽቶ ነው ያደርኩኝ እደሪ ብላኝ።
ኧረ እስኪ መሽ ምን ስትሰሪ?
ስናወራ ስናወራ ፀጉሬን አጠበችኝ፣ ዳቦ ጋገረችልኝ፣ ቂጣ ሁላ ጋገረችልኝ፣ ብዙ ነገር አደረገችልኝ። ስናወራ ስናወራ መሽቶ ከዛ እፈራለሁ ስላት እደሪ አለችኝ።
ኧረ እና በሄድሽበት በዚህ በሚበላ ነገር እየተደለልሽ ማደር። ኧረ ተይ ግድ የለሽም ተይ።
ደከመኝ ከዚያ እስከዚህ የሚያመጣው ደግሞ ራበኝ።
እኔስ? እኔስ ቆይማ እኔስ ነው የምልሽ።
የሚበላ ቁርስ የለም። አንቺማ መጣሁ አሁን ስትናፍቂ ነው የመጣሁ።
እውነት እንዲሁ ቆይ እኔ እወዳለሁ እሷ ዝም ብላ የኔ ልጆች እየወሰደች እንትን ትላለች። ምንድን ነው ግን ነገሩ? አንቺስ ቢሆን እንዴት ዝም ብለሽ በሄድሽበት ታሪያለሽ?
እሷ እኮ ጥሩ ሰው ናት።
እኔስ
አንቺማ ጥሩ ነሽ፣ እናቴ እኮ ነሽ።
እህና እሷ ጋር ሊያሳድር የሚችል ነገር ምን ተገኘ ነው የምልሽ። እሷ ናት የወለደችሽ። ቆይ
አንቺ ነሽ እንጂ።
እና ታዲያ እኔ ከወለድኩሽ ታዲያ ምንድን ነው እያሮጠ እሷ ጋር የሚወስድሽ ነገር?
እሷ እኮ ትፈራለች ማታ ማታ ሲጨልም።
እኔሳ አልፈራም?
አንቺም አልፈራም የለ የምትይኝ ቀደም ድሮ ድሮ እኮ እኔ አልፈራም፣ እኔ እናትሽ ወንድ ነኝ የለ የምትይኝ።
እና እንደዛ ብልሽም እየተውሽኝ ውልቅ መሆን ሆነ።
እኔ እኮ አንቺ አትፈሪም፣ እሷ ስለምትፈራ አብሬያት ልደር ብዬ ነው ያደርኩ።
ወይ መጀመሪያ አለመነካከት፣ አለበለዚያ ደግሞ አለመተው። አሁን እኔ የገረመው ናት በዚያ ሰዓት የገረመው ናት ወይ የገረመይቱ መጣች እየተባልኩኝ እንዲሁ አንድ ጠያቂ መጣት፣ እንዲሁ አንድ ጠያቂ ገረመው። ታልሆነ ደግሞ እንዲያው ወይ አግባኝ።
አግባኝ?
አዎ አግባኝ።
አግባኝ
ታለበለዚያ ደግሞ ጥሩምባ አስለፍፈህ የኔ አይደለችም ብለህ ለሀገሩ ምድሩ ተናገር።
ተይ እንጂ።
በቃ ይሄን ያለው አማራጭ ወይ አግባኝ። ዋ
ለመቤት ባል ሁኗ ተባካችሁን የትቻታለሁ እያልሁ ነው ወይስ እንዴት እያልሁ ነው? እስኪ ምን እንደምል ንገሪኝ።
እንቅጯን ነካክቻት ነበረ ትቻታለሁ። ስለዚህ ማረጋገጫ ነው። እኔ ተዚህ በኋላ ተሷ ጋር አይደለሁም፣ እሷን አላገባትም፣ ማግባት ትችላላችሁ፣ ሌጣ ናት ብለህ ተናገር። አለበለዚያ ግን እንገደላለን።
ይኸውልሽ ያመጣሽው መፍትሄ ምንም መፍትሄ አይሆንሽም። አሁን ነካክቻት ነበር፣ አሁን ትቻታለሁ ብል ችግር አለባት ተብሎ ደግሞ ሌላ ችግር ነው የሚፈጠርብሽ።
የሚያገባኝ ነገር እና እንግዲህ አንተ አግባኝ ወይ አግባኝ።
እኔም አገባሁ እኮ ትዳር ያዝኩ እኮ ልጆች ወለድኩ እኮ። ከዚህ በኋላ ምንድን ነው የ6 ወር ነፍሰ ጡር እኮ ናት ምሽት። እሷን ትቼ አንቺ ዘንድ ልምጣ?
እንኳን እኔ የ6 ወር የ12 ወር ስማትሆን ቆይ እንጂ፣ ኧረ ቆይ እንጂ እንደ ወፍጫጭ የሚሄዳ ላይ ሀጨጭ አድርጋ ትታኝ ሄደህ ነው 6 ወር ነፍሰ ጡር ናት።
እና ሌላ ሰው ደግሞ አስረግዤ እንደገና ሜዳ ላይ ፎጨጭ አድርጌ ደግሞ ወደ አንቺ ልምጣ?
መቼም እዚህ ሀገር አላገባም፣ እንዲያው ጭራሹን እዚህ ሀገር አላገባም።
እሱ ልክ ነሽ። እሱ እዚህ ሀገር አላገባሁም። ልክ ነሽ። እዚያው እዚያ ንግድ በምሰራበት ሀገር ነው።
ኖርካታ ኖርካት ትኖራታለህ። እስቲ እንተያየታል። እቀጭሃለሁ፣ እሰይፍሃለሁ፣ እንደፈለገኝ ነው የማደርግህ።
ኧረ ትዕግስት ይኑርሽ። ኧረ አቅለበለሽ አንቺ።
እኔ እመቤቴን ህይወቴን ታበላሽ ባለ ናቁም
አንቺ ወደዚያ ሁኚ ነው የምልሽ።
እስቲ አሞት ቆይ አሳያለሁ፣ የምሰራውን ያውቃለሁ።
ነገረኛ ናት።
እኔ እመቤት አይደለሁም ታልሰራረብኩህ። እኔ እመቤት አይደለሁም። ጠብቅ። እረክ የሰው ህይወት አበላሽቶ ማለት ነበር። ወራዳ ደግሞ እንደ እብድ ሊያደርገኝ እኮ ነው እናንተ ሊያቀውሰኝ። ኧረ ይሄ
ደግሞ በድብድብ ትዳር አለማፈሩ እንደው ደግሞ እንዳያየኝ እንጂ ሯ እግዚኦ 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 ደግሞ ተነዚችው እግር ደግሞ ጠምዶ ሊያስቀረኝ። ወይ ጉድ ወይ ጉድ! እናንተ እንዲያውስ እንዲያው እኔ ትዳር ይዛለሁ ብዬ ነው እንጂ ቢቀርስ ደግሞ ቢቀርስ አልልም። ደግሞ በዚህ ክረምት እናቴ ብርዱ ሊገለኝ የለ።
ቆይ እሷ ጋር ምን የተለየ ነገር ኖሮ ነው እየሄድሽ እንደው ፍግጥ እያደረግሽኝ እየሄድሽ እሷ ጋር የምታድሪ?
የተለየ ነገርማ እሷን እንደዚህ አድርጊልኝ ታልኳት ሳታረግልኝ ቀርታ አታውቅም። እንቁላል ብላት እንቁላል ትሰራልኛለች። ቋንጣ ወጥ ብላት ቋንጣ፣ ዳቦ ስላት ዳቦ፣ በቃ ያልኳትን ሁላ።
ኧረ እኔስ
አንቺማ ሽሮ ወጥ አለ ይሄን ቤት ትይኛለሽ። ሌላም ተሆነም ያገኘሽውን ብይ ነው
እንጂ እኔ ተንከባክቤሽ አላውቅም።
አንቺ ትንከባከቢኛለሽ ግን አትገናኝ።
ስለዚህ ቀየርሽኝ?
አልቀየርሽም።
እንግዲያ አባባልሽ እኮ እንደዛ ነው።
አንዳንድ ቀን አድራለሁ።
አንዳንድ ቀን ብቻ
ብዙ ቀን ደግሞ ተስፋ ጋር አብሬያት አድራለሁ።
ግን ይሄን ሁሉ እንክብካቤ የምታደርግልሽ ለምንድን ነው? ምን ፈልጋ ነው? ቆይ ይሄ ሁሉ ኧረ አሁን ትንሽ ነሽ ብላ ነው።
ትልቅ እንደወደታል። አንቺ ስታድጊ ነው ደስ የሚለኝ ተንከባክቤ ላሳድግሽ ብላ ትልቅ ሆኜልኝ ነው የምትለኝ።
እንዴት ዓለም አልፏላ ዓለም አለፈ።
እና የሚበላ አልበላም ቁርስ
ትበያለሽ፣ ግን ቁርሱ ከተበላ ነው የመጣሽ። ለጊዜው በሰጠውሽ ትቀምሽ ትቆይና ይሰራልሽ።
እኮ ተናግሬያለሁ ብዬሻለሁ እኮ።
ምንድን ነው ያልሽኝ? ምንድን ነው ያልሽኝ?
ታጣባ ጋራ አትገናኙ ነው ያልኩ።
እና ያደርሽ ሌላ ቦታ እዚህ ብታድሪ ኖሮ ያልሽውን አዘጋጅልሽ ነበር። ሰርቼ ነበር እኮ ሰርቼ ነበር ሰርቼ ነበር።
ባድርም አላገኘሁም። ቋንጣ እዛ እኮ ቋንጣ ወጥ ተሰርቶ ቸክ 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 እያለ እንቁላሉን እንደዚህ ክትት እያደረገች ክትት ስታደርገው ነው የነቃሁ ከእንቅልፌ።
እና ለምን በልተሽ አልመጣሽም?
ናፍቀሽኝ አንቺ።
እኔ በይ እንግዲህ አስከናፈኩሽማ የሰጠውሽን ትበያለሽ።
ቆይ ኖሮ እዛ ቋንጣ ወጤን እበላ ነበር። አንቺ ደረቅ ነው የምታመጭልኝ፣ ግን እበላለሁ።
አክ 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 ሙሽራው እንዴት ነህ?
እንዴት ነሽ? ደህና ነሽ?
ደህና ነህ?
እንዴት ነሽ?
አማን ነው?
ደህና ነሽ?
ኧረ ወንድም አለ እንዴት ነህ?
ደህና ነኝ። ምን ነው
በዚህ ብርድ አሁን ምን ያንከለክልሃል? ቤት አርፈህ አትቀመጥም? ሙሽሪትን አቃቅፈህ
እቀመጣለሁ። አንቺ እመቤት
አለመገናኘት እሱ ቤት አለመገናኘት ምን እኔ ባንተ ቦታ በሆንኩ ሊሞትልህ ቅፍቅፍ ብዬ ስንት ነገር በሚደራረግበት ሰዓት በዚህ ሰዓት ወጣ አሁን የት ልተር?
ምን ምን ዝም ብለሽ ባታሳስብ። አሁን ይኸውልሽ እመቤት ያን ህልም እፈታለሁ የምትይውን ተውሽው ነው ወይስ እየፈታሽው?
ኧረ እናቴ እፈታ ተገንቶ እናቴ ሁሉ አሁን ሰው ስራውን ምኑን ምኑን እያየ ህልም ማየት ተወ እንጂ እኔ እፈታለሁ።
ህልም ህልሙን
መፍታቴንስ አላቆምኩም።
እንዬ እኔ እኮ ቡና እኮ አይሰክንልሽም ስለምትይኝ ነው እንጂ አፈላልሽ ነበር።
ካረጋጉት የማይሰክን ነገር አለ። አንቺ ደግሞ ሞኝ።
አልችልበትም እንጂ አፈላልሽ ነበር።
መቼ ነው የምትችይ ግን? መቼ ነው የምትችይ?
ሳድግ ግን እንትን እችላለሁ።
ታድጊ ምን?
ቋንጣ በእንቁላል ድብን አድርጌ ነው የምችል።
ኧረ ምን እንዴት አድርገሽ አወቅሽበታል?
ታለማተጎጅ ነው አይቼ
ስትሰራ አይተሻል። እሺ
እንዴት አድርገችው መሰለሽ? እንትኑ ተደርጎ ነው የደረስኩኝ። ቋንጣው በርበሬው ምናምን ተደርጎ ቾክ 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 ይላል። ከዚያ የበሰለውን እንቁላል አወጣችና እንደዚህ ያለውን እንደዚህ ያለውን ከዛ በእንትኑ በወንበሬ
ታይ ይሰበራል። እናቴ አይችልም እኮ ይሄ።
ላጠችውና በካሮ እንደዚህ እንደዚህ አለችና ጣል ስታደርገው
ቀስ ቆይ ትሰጭኝ፣ ይሄንን ስጭኝ። እሺ
ቸክ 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 አለ። ከዚያ የእንትኑን አመጣችውና የቅቤውን ቅል አመጣችና ከዚያ በእንትኑ በማንከው የለ በትልቁ ሞልቀቅ አድርገችና ጣል ስታደርገው ዘይቱ ከዚያ ተድስቱ እየጠለቀች በእንጀራው ተድስቱ ከዚያ አጎረሰች።
እና እንደዛ ነው የምትሰራልሽ። ይችን ለምደሽ እኮ ነው ያንን ቤት አለቅም ሙጥኝ ብለሽ የተቀመጥሽ።
ባልመጣ ኖሮ እራሱ በላ ነበር።
ሆድሽን ታጥቃ እኔ ይዛሽ
ኧረ እንዬ
ሙሉ ናት።
እናንተ ብጠራችሁ ምናችሁ ነው የማሰማው?
ምን ነው?
ወይኔ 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 ወይኔ!
ሰላምታ አይቀድምም ወይ? ምን ሆነሽ ነው?
ኧረ እናንተ
ኧረ ግን የጠፋው ምንድን ነሽ?
ወይ ጉድ
ወይ ጉድ! ምን ሆነሽ ነው? እ ምንድን ነው የሆንሽው? አትነግሪኝም ወይ? ደሞስ ዛሬ ምሽት እሱ ባለውና አንቺን ልጠራችሁ አልነበር ስጋ ወጥ ሰርቼ።
ታየው እንዬ
አንቺ ብቻሽን የመጣሽ እንዴት?
ሮ ሮ ሮ
አንቺ እየተቃጥለሽ እንዳትሞች።
የሚያቃጥል ነገር ደግሞ ሞልቶ ደግሞ
በይ ውሰጂው፣ ቅመሽ አንቺ።
እንዳያያዝ አልተረፈን። ይሄን ልውሰደው።
እስቲ ወደዛ አድርጊው።
እንዬ ግን እንደምን አይነት ሰው ነው ያጋባችሁኝ?
ምን ነው መርጬ ከአቋም አቋም ከሙያ ሙያ ከመልክ መልክ ያለው ነው ያጋባውሽ።
ደግሞ ይሄ ምን መልክ አለው ደግሞ ይሄ ቡሬ ዛይን
እንደዚህ ነው የሚቀመሰው።
እንዴት
እንዲያው አለ ብችልሽ ብችልሽ እኔ ነኝ እንጂ እንዲያው ብችለው የሚባለውን እሱ ነው ብችልሽ ብችልሽ የሚለኝ።
መቻሉስ አለመቻሉስ መቼና መቼ ነው? እስኪ ንገሪኝ። ገና ወጡ ሳይወጠወጥ ወስከንባው ቁጥጥ አሉ። ገና በሳምንታችሁ ገና ገና ሳምንት እድሜ ችዬ ችለሽ። ግን ለመሆኑ የጸቡ መነሻ ምንድን ነው?
ራ የጸቡ መነሻ ማነስ እንዲያው መሸ እንደ ፍሬ ነገር አለው ብለሽ ነው እንዬ?
እንዴት
አለ ሌሊት ተነስተሽ ኩልሽን ተኳልሽ፣ ሌሊት ተነስተሽ ኩል ተኳልሽ፣ ፊትሽን ታጠብሽ ነው መሰል ደግሞ ያለኝ።
ኧረ ይሄ ልጅማ ቤት ደግሞ
እንዬ እንዲያውም እንቅልፍ ላይ እንዲያውም እንቅልፍ ላይ ስለነበረ ሌላ ነገር ተስቶኝ ይሆናል ብዬ ፈርቼ ያለሱ ኩልም ተኳልሽ።
ትታጠባለሽ።
እውነቱ
እንዬ ግን እንዲያው አይኑን በጠዋቱ ወትሮ እችን 6 ቀን እንዲሁ እናቴ ትንሽ ቁርሲቱን ቢልና እንዲሁ እጅን አምጦ ነበር የሚያስታጥብ ተመኝቴ። እናቴ ዛሬ ስጠዋት ሌቱስ አይኑስ እንዲህ
አሁን ይሄ በህልም የሰው ስም የሰውየውን ስም መጥራት አንገት ላይ አሳመኝ አሳመኝ መፎጫጨር ምናምን ምንድን ነው አሁን እሱ?
ምን
ይኸውልሽ የሰውየውን ስም እየጠሩ እወድሃለሁ እወድሃለሁ አንገቴን አሳመኝ አንገቴን አሳመኝ፣ አትኮርኩረኝ አትኮርኩረኝ አትኮርኩረኝ።
እወድሃለሁ፣
ሌላ ደግሞ አንድ ነገር የጀመርነውን እንጨርሰዋለን የሚል
እንጨርሰዋለን እናቴ እሱ ይሄ እኮ ህልም አይደለም፣ የተደረገ ነገር ነው።
እንዴት
ይኸውልህ ቀን ሰውዬው ሲያደርገው የዋለውን ህልሙን ያየው ሰውዬ ሲያደርገው የዋለውን ነው ማታ በህልሙ ደግሞ ያየው። ግን ይኸውልህ እንኳን የተደረገ የታሰበ ራሱ ገና አረገዋለሁ ብሎ ያሰበው ሰው ያየዋል። ማታ ተኝቶ ያየዋል። ግን ይሄ የተደረገ አንተ ያልከኝ ተሆነ እንጨርሰዋለን።
የተደራረገ አንገቷን ስሟት
አንገቴን ይስመኛል፣ እወደዋለሁ ተሆነ
ይኮረኩረኛል። እንደዛ አትኮርኩረኝ ምናምን እንደዛ አንገቴን አሳመኝ ምናምን።
እንዲሁ አደራ ግን እንዴት እንዲሁ ቢጨርሱት ምን ነገር እንዲሁ የተጀመረ ነገር ሳያልቅ ይቀራል።
ኧረ ማለቂያችሁ ይጥፋ።
ይህ እኮ እውነት ነገር ነው። እውነት ነገር እኮ ነው። እንዲያውም እንዴት እኔም ቤት እንዴት እናቴ እኮ ናት ያስተማረችኝ ይህንን ፍቺ አታውቅም እንዴ?
ጭራሽ እና እነሱ ሁለቶች ግንኙነት
አዎ ያየው ሰውና በህልሙ የታየው ሰው አዎ አንድ አይነት እንዲያውም ጥብቅ ግንኙነት ነው ያላቸው አዎ አዎ መሳሰም
የእነሱ። ግንኙነት ህልም አይደለም። ይህም ትክክል ነው።
እውነት እርግጥ ያለች ነገር ነው።
የተደረገው ነው። አንገቷንም ስሟታል፣ ኮርኩሯታልም።
ኧረ ግን አንተ ግን ማን ነው
ያን የሰርጋችን የተሸለምነውን አለንጋ ታውቂዋለሽ? እንዲያው መጣና በዛ በጧት።
ቆይ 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 ቆይ፣ አሁን ይኸውልሽ እውነተኛ ባል ነው የዳርኩት። አንቺ ዝም በይ እዚህ ምንም አውቀሽ ነው ደግሞ አንቺ እዚህ አላምጪ ዝም ብለሽ አንቺ ሰው አለ ነገር አያጎነብስም ይባላል። እስኪ ምን አርገሽ ነው መነሻውን ተኳልሽ ምናምን አለኝ አይደል ያልሽ? እና እውነቱን ነዋ። በፊት በእንቅልፍ ልብሽ የመሄድ አባዜ ነበረብሽ። አሁን ደግሞ ወደ እኩል ተቀይሯል ማለት ነው።
ኧረ እንዬ ደግሞ አንቺ እንዴት ነው? አንቺ ደግሞ ዝም በይኝማ።
እስኪ አንቺ ዝም በይ እስኪ እንትን በይና ነኝ ስጫት ስጫት ልሷም ስጫት።
እንዲያው እንዬ እንዬ የሰው አይን ግን የሰው አይን እናቴ እንዲያው ታጥቁር ስተነጩ እንዲያወጡ እንዲህ ሲዘረጋው እኔ 5 ኪሎ ቅንስ አልኩኝ ታለሁበት።
አንቺም ቢሆን እኮ በግድግዳው በኩል ነው መተኛት ያለብሽ፣ እንዳትነሽ ሌሊት። ለምንድን ነው አንቺስ የምትነሽ? ይኸውልሽ ደግሞ ወዲያውም በግድግዳ በኩል ነው ሴት ልጅ የምትተኛ፣ በግድግዳው ነው መተኛት።
እንዬ በዛ ያልምተኛ አለ ዳቅድቀሽ ነው የተነሳሽ።
ብሶብሻል እንጂ ታዲያ ምን አደርጋለሁ?
እንዲሁ አለ ጭራሽ ደግሞ ፊትሽን ሁላ ታጠብሽ። እኔ ነኝ ልጅቱ ስም ለማውጣት ነው እንጂ ምናምን ላውጣላት ነው ለእኔ ምናምን ላውጣላት ነው።
ተይው መቼስ የራስ አይታይ እናት አለም እንዴት አድርጎ ያሳይሽ ያንንማ።
ቆይ እንዬ እንዲሁ እኛ አሁን አምሮብሽ ስላየሽኝ ደህና ሰው መስዬሽ ነው አይደለም?
አሁን ዞሮ ዞሮ
ወገቤን ብታዩ እኮ በቃ አልቆልኛል።
ጥሩ ነው ያደረገ።
ሰው በቃ እንዲሁ ሳይሞላት ራሷን ጣለች ተሚለኝ ብዬ ነው እንዲህ ነጭ በነጭ ለብሼ የመጣው እንጂ የእሱ ነገር እኮ እንጃ እኔ ደግሞ የሰው ልጅ አይን እናቴ እንዲህ ሳደርገው እኮ የእሱ አይን ነው የሚመጣብኝ።
ጥሩ ነው ያደረገ።
ዙሪያውንም ሌሊት መባባቴ አይቀርም። እሱን
አሁን አዳመጥሽ? የአንቺ የሌሊት መባባት የተለመደ ነው። አሁን ጥሩ ባል ኮስታራ ባል ነው ያገኘሽ። አየሽ፣ ባል እንደዚህ ነው። ሸንቧጥ ሸንቋጥ ካላረገ ባል አይባልም። አጥፍተሻል። ሌሊት በር ከፍተሻል ለመሄድሽ እንደውም ተሻሽለሽ ነው ተሻሽለሽ ነው ተሻሽለሽ አውቅሽ የለ እኔ እናትሽ ዋሽሻለሁ።
ምንድን ነው ያጠፋሁት? አልተነሳሁም።
እና እሱም ያየውን አይቶ ነውና እንግዲህ ደግሞ ይሄ የማይማታ ወንድ ምንድን ነው ዝም ብሎ አልጫ የሆነ አባታችሁ የእናንተ አባት ይገርምሻል። እንደውም ካልመታኝ ነው አይወደኝም ነበር ማለት ነው። አይወደኝም ማለት ነው ምን ካልመታኝ ነው። እውነቴን ነው። አንቺ ራስሽ ዝም ብለሽ አዳምጪ።
እውነት እኮ ነው። ይሄ እኮ ምንም እንትንም ስርዝም ምንም ድልዝም የለውም። እንቅጭ እንቅጯን ነው የነገርኩህ። አንተ ግን እሱ ቤት ማነው አንተ ግን ህልሙን ያየው?
የጓደኛ ታሪክ ነው።
የጓደኛ ታሪክ ነው።
የጓደኛ ታሪክ ነው። ወይ
ምን እሱ ቤት ማን የፍቅር መቀስ የሆናቸው
ባሏ ነዋ፣ ባልየው ነዋ፣ ባልየው ነው። ማን
ባልየው ባላላት ልጅት ባላላት ወይ
እኔ ምን አውቃለሁ ነው እንጂ
ኧረ ግናቴ፣ ኧረ ግናቴ እንዴት ያለ አደጋ ገጥሟችኋል።
አይደል?
እንዲያው ቢጨርሱት ኖሮ። ኧረ በዚህ ነህ እሱ በዚህ ነህ በዚህ ነህ በዚህ ነህ። ሙሽራይት ግን ደህና ናት
አይደል?
እውነት ነው። ነገረው ግን አተጨርሱት በላቸው እሱ ቤት
አይደል? አይደል?
ይኸውልሽ የሆነ ጊዜ የሆነ ጥፋት አጠፋሁ፣ የሆነ ጥፋት አጠፋሁና ካሁን ካሁን ይመታኛል፣ ካሁን ካሁን ይመታኛል፣ ካሁን ካሁን ይመታኛል ብል ዝም እንደውም ኮስተር ኩርፍ ብሎ ዝም ጠልቶኛል። በቃ ይሄ ሰውዬ ብዬ እንዴት አይመታኝም ብዬ በዛ ሁሉ አኩርፌው ሰንብቻለሁ። የሚገርምሽ ስላልመታኝ እና የሚመታሽ ከሆነ ይወድሻል ማለት ነው።
መውደድ በዱላ ይገለጣል።
እሱን እኮ ነው የምልሽ። የማይመታ ወንድ ባል አይባልም።
አሁን ዙሮ ዙሮ ማለት ነው እኔ ተዛች ቤት ብሞት አልሄድም።
እንግዲህ ደግሞ እኔ ብሞት እዚህ አላስቀምጥሽም።
እንዲያው በአንዱ መንኜ ነው የምሄድ እንጂ
እና እንደዚህ ሁሌም ክክ እንደተባልሽ ልትኖሪ ነው?
ገና በሳምንት እንደ ፍቅራችንም ሳንጨርስ
በአንድ ቀን በአንድ ቀን ነው የጀመርን እኛ ዱላ በአንድ ቀን። እንደ ዛሬ ገባሁ በማግስቱ እንቺ ቅመሽ ሲለኝ እንቺ ቅመሽ ሲለኝ ከዛ ለጊዜው ቁስሌ ታመመችኝና እንደውም ከነ አባባሉ ምን ይባላል መሰለሽ የባል በትር ንጥር ቅቤ ነው ይባላል።
እንዬ ሰውን እኮ ዱላ አይገዛውም፣ ፍቅር ነው የሚገዛው። እሱ በፍቅር እንደዛ ቢለኝ ኑሮ እኔ እንትኔን
የምን አባሽ ፍቅር ነው ፍቅር ፍቅር የምትል 30 ጊዜ በፍቅርሽ መታሻል። አች በድሮ በእኛው ጊዜ የፍቅር መግለጫው ዱላ ነው። እውነቴን ነው። እንደው አልኩሽ ሸንቆጥ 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 ካረግሽ ከዛ በኋላ እሱም እኮ በቃ ደስ ነው የሚለው ይወድሻል እንጂ
እኔ ፍቅር መግለጫው
እሱን እኮ ነው የምልሽ። እንደውም ካልመታኝ አልኩሽ እንደውም በቃ ባሌ ባሌ አይመስለኝም። እንደው ዝም ብለሽ እንደው ሂጂ ሂጂ ነው የሚለኝ። ሆድ ይብሰኛል፣ ይከፋኛል፣ ጠልቶኛል ማለት ነው። መንቆራጠጥ፣ መውጣት፣ መግባት ነበር ዝም ብዬ።
አሁን ነገ ማለት ነው እኔ ብሞት እዛች ቤት አልሄድም። አራስ ነብር ነው አድርጎታል። አራስ ነብር አሁንም በድ ቡጭርጭር አድርጎ ነው የሚበላኝ። አሁን ተመሞቴ በፊት
አይነካሽም፣ አይነካሽም መስሎሽ ነው።
በዚህ በዛ አይኑ
እናት የወለደችው ወንድ ልጅ አየሽ።
እነዬ ስሚኝ እንጂ አንቺን ይመታሽ ነበረ። አንቺ ግን ቻይ ሰው ነሽ ማለት ነው።
እንዴት እንዴት
እየተመታሽ ስትቀመጪ
ስለሚወደኝ እኮ ነው የሚመታኝ።
እኔ ግን አልወድም። እኔ በማን ወጥቻ ነው?
ምን ዱላማ አትወጂ? እንቁላሉ በዝቶብሽ ነው አንቺ።
አይደለም በታለም አታጎጅ ወጥቼ
በጎረቤት ጉድ ሳይሰማ መስከረም አይጠባም አሉ።
እንደምን ነሽ? ደህና ነሽ ወይ? እንግዲያስ በይ እንደምን ነሽ? ደህና ነሽ ወይ? እንደምን ነሽ? ደህና ነኝ፣ ደህና ነሽ።
ወዴት እየሄድሽ ነው?
ወደ እነዚህ ወደዚህ መንደር ነው።
እኔም እኮ ወይ ደርሼ መምጣቴ ነው።
ደህና ነሽ? ምን ሰው ሞተ?
ያ ዝም ብሎ እንትን
መቼም ዋይታ አያጣሽም። እንደው ዘዋሪ ነሽ።
የቆየ ነው ሳልሰማ ቆይቼ ዛሬ ደርሼ ልምጣ ብዬ ነው።
እንኳን ደረስሽ።
ሀገር ነው ዋይታው የነበረ።
ይኸውልሽ ልቅሶ አትውደጅ፣ ሰርግ ነው መውደድ፣ ሰርግ ነው ሸጋ። አሁን ይኸውልሽ እንደው ሀል ሀል ተምትይ ልንገርሽማ፣ ብቅልሽን ብቀይ፣ ደረቆትሽን ቆይ፣ አብሽሎሽን ቆይ፣ በቅርብ ሰርግ አለብሽ። አቆልቋያሽ ነሽ እናቴ፣ ተመራቂ ነሽ። ልንድር ነው ያትማ ማን አለና አንድ ፍሬው አንድ ጥሬው ልጄ ነው እንጂ ሌላ ማን ይዳረል?
ልንድሪ ነው። አንቺ ደግሞ እንዲያው ደርሰሽ ቆይ እንጂ የሽምግልናው ሳልሰማ የቀጠሮ ሳልሰማ እንዴት ደርሶ ሰርግ ልደግስ ነው ማለት ነው?
የለም
ያ ቀልድ ነው የምትቀልጅ ደግሞ አንቺ ደግሞ ቀልድ አያልቅብሽ።
ያንን ታየውማሽ ይኸውልሽ ያለች የሌለህ እንዲያው እዚህ ቤቴን ያሳደግኳት ምን የመሰለች ልጅ ናት። ተቆንጥጣ ምን ትበላ ምን ትጠጣ ምን ትለብስ ምን ታረግ እንዲያው ምን ትሆን ተብላ ተቆናጭታ ያደገች ናት ነው የምልሽ። አንቺ የልጄ ሚስት እኔ ላይ ምን አማረሽ ምን ሻተሽ እንዲያው ምን ይቅረብልሽ እንዲያው ምን ይምጣልሽ ብዬ ነው ያሳደግኳት።
የልጅሽ ሚስት አንቺ ላይ አንቺ የልጅሽ ሚስት
እኔ ወራሴ የልጄን ሚስት ልብስ ብትይ ምን ጫማ ብትይ ባውንድ ብትይ እንዲያው ምኑ ጎሎ የጠጉሩ ማስያዣ ብትይ ቅባቱ ብትይ እንዲያው ምኑ ጎሎበት ነው የምልሽ አንቺ።
የልጅሽ ሚስት እቤትሽ ይዘሻት አሳድገሻት
የልጄ ሚስት እኔ ነኝ ያሳደግኳት። አመሏም ወጣ እንዳይል ብዬ ተሌላ ሰው እንዳትገናኝብኝ ብዬ ሌላ ሌላ ነገር እንዳትለምድብኝ ብዬ ቆንጠጥ እያደረኩ ያሳደግኳት።
የልጅሽ ሚስት ቆይ ቆይ እንጂ እና ያውቃል እንዴት ያ ስሙ ሲጠፋኝ አንቺ አንቺ እና ያውቃል እንዴት እንደዚህ ሁና እንደተቀመጠች ሚስቱ እናቱ ላይ
የልጄን ሚስት። የኔው ታዩ እንዴት የማያውቅ ዋ እሱ እንዴት
ቆይ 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 እንጂ አሁን እሱ አጭቶ ሚስት ኑሮት ወልዶ ከብዶ ቢሆንስ?
ኧረ እንዲህ አንቺ ነገር ምናምን አያውቅ አጉዱሊ እንደ ምናምን አያውቅም እኮ እንዲያው ዝም ብለሽ እንዲያው በነዳሹ ነው።
ካላወቀ ብዬ ነው።
እኔም እንዲያው ገና መጀመሪያ ተዚህ ሲሄድ አንዲት ነገር ሁልፍት እላለሁ ትል ሲጥ ነው የምላልኩት። አሊያ ግን ደግሞ እኔ እሺ እንዲህ አድርጌ አድርጌ ነው ጥርንቋ ላይ ቁሜ ሲጥ የማደርገው እና እኔ ተታጨሁለት ውጭ ደግሞ ሌላ ዘንዲያ ደግሞ የምን መከሳበት የምን ሞላፈት ነው።
ልጅሽን
አሁን እንግዲህ አንቺ ፋተነ የምትበይ እዚህ ስትቀመጪ አልቀመጥም። ተፋተሽ የለ
አንቺ ግን ልጅ ግን አሁን ልጅ ነኝ ብለሽ ነው እንደዚህ ትወላገጂ?
እኔ እኮ ገና ልጅ ነኝ። እኔ እኮ እነ ታለም አታጎት ቤት አድሬ ነው የመጣሁት።
እናታጎት ቤት አድሬ ነው የመጣሁት። ሰብሰብ በይ ሴት ልጅ ነኝ። አትጨማለቂ።
ተሳስቤያለሁ።
ሙሉ ሙሉ
አቤት።
ንጹህ ሰላም ዋላችሁ?
ደህና ነኝ።
ሰላም ዋሉ እናቴ።
ደህና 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 ነህ?
እንዴት ዋሉ?
እሱ ባለው እንደምን ነህ?
ሰላም ዋሉ። እንዴት ዋሉ? ሰላም ኖት?
ደህና ነህ ወይ እናቴ? ቁጭ በል ቁጭ በል።
አይ እኔስ ቁጭ አልልም።
ምን ነህ?
ሙሉን ይጥሩልኝ ሙሉ
ተቀመጥማ።
እንጀራ ቅመስ በባዶ አፍህ የምታወራ
መጀመሪያ አረፍ
እሺ።
አረፍ በል አረፍ በል እንጂ ቁጭ በልማ እናቴ ቁጭ በል አረፍ በል እንጂ ለሁሉ ሲሆን።
እናቴ ተናድጃለሁ እያልኩት ነው። እኔ ተጠሩልኝ ይጥሩልኝ።
ረግ በስመ አብ አረፍ በል እንጂ እናቴ። ምን
ምኑን አርፋለሁ እናቴ? እንዲህ አይነት ስራ ይሰራሉ? እንዲህ አይነት ይደረጋል እናቴ?
ምን ሆናችሁ ነው? ምን ሆነክ? ምን ሆናችሁ ምን
እንደው ምን አጥፍቼ ነው? ምን ነው ልጅ ምንም አታውቅም፣ አንገቷን የደፋች ጨዋ ናት እ? ሲጠሯት አቤት ሲልኳት ወዴት የምትል ልጅ ናት። ምንም ነገር አታውቅም ያሉ የእሷን ልጅ ነው።
ምን ታውቃለች? አንድ ፍሬ አይደለች።
እህ ምን ታውቃለች?
ገና እኮ ናት።
ምን ታውቃለች?
እውነቴን ነው የምነግርህ። እኔ ልሙትልህ ገና
ሁሉን ነገር የጨረሰች እያንዳንዱ ቀመሯን የምታውቅ
የኔ የት ሙሉ እንዴት ምንድን ነው እሱ ባለው?
ኧረ
እኔስ አልገባኝም። ምንድን ነው ነገሩ? እስኪ ግልጽ አድርገህ ንገረኝ።
ያን ነገርማ ልጅዎን ምን እንዳጠፋች ልጅዎን ይጠይቁ።
ርግ የለም።
አሁን ግን ልጅትን ይጥሩልኝ።
አይደለም።
አሁን
እስኪ ያጋጫችሁን ነገር ንገረኝማ ልጄ ንገረኝ።
ምን ተብሎ ይነገራል?
ይኸውልህ በሽታውን የደበቀ መድኃኒት አያገኝም ይባላል። እስኪ ንገረኝማ ግልጽ አድርገህ እንግዲህ
መድኃኒቴን አገኘው ብዬ ትዳር ያዝኩ ብያለሁ። ምን እንደዚህ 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 ይደረጋል?
እስኪ አትቸኩልማ ልጄ ንገረኝማ።
እናቴ እኔ ተናግሬ ጉዶን ተሚሰሙ ልጅትን ይዘን እዛው ሂጅ በቅጥ በቅጥ አድርጋት። በቃ ምንም ነገር እኔ ትዳር
ምንድን ነው በቅጥ በቅጥ? ልጄ ለምን አትነግረኝም? ነገሩን ንገረኝ።
ይቅርቦት፣ ለእኔም ከብዶኛል እኮ ለእሱ እናቴ።
ኧረ እናት አይደለሁ ምንስ ቢሆን ልስማው።
ልጄ እንደውልህ እናቴ ልጇ እንደሚጠብቋት አይደለች።
ምንድን ነው እስኪ ንገረኝ። እሱ ባለው
ምን አገባኝ እኔ ንገረኝማ ካሉኝ እነግሮታለሁ።
ንገረኝ።
ልጇ ፍቅረኛ አላት።
ምንድን?
ፍቅረኛ አላት።
የምን ፍቅረኛ?
የምን ፍቅረኛ? ገረመው ከሚባል ጋር ነው።
ይሄ ውሸት ነው። ውሸት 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 ነው።
ውሸት ይኸው በጆሮዬ የሰማሁት በደረቀ ሌሊት ገረመው ፍቅሬ ገረመው ሆዴ አትኮርኩረኝ አንገት ላይ ኩሽኩሽ አንጎቴን አሳመኝ እያለች ስታክላለይብኝ የምታድር የእሷ ልጅ አይደለች።
እንዴት በዓይን አይታችኋል ነው? ምንድን ነው ነገሩ? አልገባኝም።
እኔ ዞረው ሊያታልሉኝ ነው እናቴ።
ኧረ የለም ልጅ
ከዚህ በላይ ነገር ዋሽ ሆነት እያሉ ነው።
በዓይን አይተህ ነው? እንዴት አድርገህ ሰማሃቸው ነው የምልህ።
እናቴ እንዴት አይነት ቀልድ ይቀልዳሉ?
ኧረ ልሙት
ጭራሽ የሰማንያ ሚስቴን ተሌላ ወንድ ጋር እየተሞናሞነች እና የዛን ጊዜ ፍረድ ሊሉ ነው።
አይደለም ልጅ፣ እኔንም ተረዳኝ እስኪ ልጅ።
ሞኝ መስሎታል።
እኔ ያልኩህ ይሄንን የሰማሃቸው በጆሮህ አንድ ላይ ሆነው ነው ወይስ እንዴት ነው ነው?
እንደ ገረሙ አብረው እንደሚተቃቀፉ ጎንጎኔን ስኮረኮር እኮ ነው የማድር። እንዲህ እናቴ እንዲህ ስተሻሽ
ኧረ ግድል በእንቅልፍ ልቧ ነው።
ይሳቁ ይሳቁ።
በእንቅልፍ ልቧ ነው።
እያረርኩ እሷ ሳቁ።
በእንቅልፍ ልቧ ከሆነ እኮ ብዙ ነገር ተቀባጥራለች ልጅት።
እኛ የእንቅልፍ
እየተነሳችም ትሄዳለች። በር እንደውም በፊት በር ልትከፍት ስትል ነበር የሚይዛት በእንቅልፍ ልቧ።
ልብ ያባውን ብቅል ያወጣዋል አሉ። ልጅት የሆነ ነገር ቢኖራት ነው እንጂ ካስከበ የሰውየውን ስም ውሉቹ ዋልዋቸው አንገቴን አሳሚኝ ብለን እኔ አቅፌት እናቴ እስኪ በእኔ ቦታ ይሁን ልጅ ሆና አቅፌ ሌላ ውሽማ ገረሙ አንገቴን አሳሚኝ ይሄ በእኔ ላይ እስኪ አና ላይ አዞርም በላይ ላይ እኮ ነው የሚደበር። እህ ብዬ ዝም ብዬ እሱን ሁሉ ታገስኩ።
ገረመው ግን
እናቴ ይሄን ሁሉ ተውኩት። እህ ብዬ ደግሞ በሌላ ቀን ምን ይሆን ልዎታል። ሌሊት ተነሳችና ተባል የሆነ ጀንቦቅ አድርጋ ታጥባ ጠልቃ ትታጠባለች ፊቷ እያየሁ ከዛ መሰይቱን አወረደችና ኩሏን ትኳልሎታለች። ኩሏን እንደዚህ እንደዚህ ትኳኳልሎታለች። ከዛም ባልጭዋን ለብድ አረገችና እንዲህ እንዲህ ይባስ ብላ እንዲህ ትቀባባለች እኮ አልኩት። በደረቀ ሌሊት ይባስ ብላ መተኛቴን እንዲህ አይታ በደረቀ ሌሊት ልትሄድ የት ሄዳለች?
የት
እዛ ገረመው ጋር ነው የምትለው። የፍቅሬ ነው ምን የምትለው?
በፍጹም አታረገውም የኔ ልጅ። አንድ ነገር ልንገርህ፣ እንዲያውም ከመሸ ራሱ ለሽንት ራሱ እኛ ካልቆምንላት አትወጣም ነበር። እና ተው እንጂ እሱ ባለው
አሁን ይኸውልዎት እናቴ የልጅ ሆነ አሁን ሌላ መሸፋፈን ትተው እኔ እናቴ እኔም ሽቅብ መናገር እኔ ይቅርታ ታጠፉ፣ ግን ባለቤቴን አሁን ያምጡልኝ፣ የምንነጋገረው እንነጋገራለን። በቃ አሁን ይጥሩልኝ፣ በቃ ሌላ ነገር አያስፈልግም።
የኔ ልጅ እንደዚህ አታረግም። ሁለተኛስ ነገር ደግሞ ካለችበት የማመጣልህ እንድትደበድባት ነው። ምንም ቢሆን እኮ ልጄ ናት።
እና በላይ ላይ ምንድን ነው የሚደረግ?
ምንም አላረገችም። አንደኛውንም እንደዚህ ያለ እንደው ልቅቅ ያለ ስም ማጥፋት ጥሩ አይደለም። ገና አምቻነት እንኳን በቅጡ እኮ ሰፈር ጎረቤት በደንብ ሳያውቀው
ገረመው እየተባለ እንደዚህ እየተደረገብኝ ገረመው እየተባለ እንደዚህ እየታቀፈ እናቴ እና በእኔ ፈርዱ። እኔም እኮ ልጅ ሆነኝ እኮ እኔም ልጅ ሆነኝ።
ልጅት በእንቅልፍ ልቧ እንደምትቃዥ አውቃለሁ።
ተው።
ከዛ በተረፈ ግን እንደዚህ ያለፈ ነገር የኔ ልጅ አታረግም።
ቢቀሽ ቢቀሽ አንገቴን ሳበኝ፣ አንገቴን ኮረኮርከኝ።
እየቃዠች ነው፣ እየቃዠች ነው፣ ቅዠት ነው።
አሁን ይጠሩልኛል አይጠሩልኝ?
ኧረ እንግዲህ እሱንማ እኔ አልጠራም
ነው እናቴ ነው አይደል?
አልጠራትም ልጄን ምንም ቢሆን እኮ ያለ አባት አሳድጌ ምንም እንድትሆንብኝ አልፈልግም።
ነው
ልጅ
እና እኔን እንደዚህ ያደረጉኝ እንዲህ ያደረጉኝ እንዲህ ያደረጉኝ?
በፍጹም እንደዛ ለማድረግ ፈልጌ አይደለም።
እኔን ልጇን እሺ
የለም
ሙሉ ፈልገህ ነው?
ሙሉ ፈልጌ ነው። አዎ።
አንተ ስትመጣ እኮ ነው ማጀት የተደበቀች።
ነይ ውጭ ነይ ሙሉ። አሁን እናቴ ሌላ ነገር አያስፈልግም።
እስከዚህ አይቻልም።
እናቴ
እዚህ እኮ ናት።
አንቺ እንግዲህ
ይጥሩልኝ እናቴ
ነግሬሻለሁ፣ በእጄ እንዳትጠፊ
እናቴ ይጥሩልኝ፣ በፈጠረው ይጥሩልኝ።
አጣጋሻለሁ ከግድግዳ።
እኔ ባለቤቴን ይጥሩልኝ።
የለችም የለችም እናቴ። ነገ ከነገ ወዲያ እስኪ እንነጋገራለን።
ትሰሚያለሽ? እኔ ከአንቺ ጋር ለም ከዛ ገረመው ከምትይው ጋር እንነጋገራለን። አሳይሻለሁ።
ወይ ታሪክ፣ ወይ ፈተና፣ ወይ ፈተና፣ ወይ ፈተና፣ ወይ ፈተና። ነይ እስኪ አንቺ ነይ ውጭ፣ ነይ ውጭ።
እስከማጠናገር
ኋላ እኮ የለችም አልኩት እኮ።
እንግዲህ የለችም አልኩት። ቆይ እስቲ ደግሞ ከገረመው ጋር ደግሞ ምን ጉዳይ ነው ያለሽ እናቴ? የኔቱ ሙሉ እኮራባታለሁ የኔ ልጅ እንደዚህ አታረግም ብዬ ስከራከርብሽ የነበረው እስኪ እንደው ገረመው ማን ነው? እስኪ እንደው ንገርኝ።
እስኪ ንገሪኝ።
እስኪ ዝም በያች፣ ነግሬሻለሁ።
ገረመው ገረመው ማነው ደግሞ? እንዬ
የሌባ ዓይነ ደረቅ መልሶ ልብ ያደርቃል የሀገሬ ሰው። መልሰሽ እኔን ትጠይቂኝ? ገረመው ማን ነው?
እሱ ከኔ ትእዛዝ ውጭ ወልፍት የለም። እኔ ያልኩትን ነው እሺ አሜን ይሁን ብሎ የሚቀበለኝ እና ምናምን የለም። አሁን ዙሮ ዙሮ ይኸውልሽ ነገ ሰርጉ ዛሬ ይሁን ሰርጉ ሲባል አንቺ ተምታፍሪ ተምታጥሪ ቀድመሽ ተዘጋጅተሽ አቆልቋይሽ ላይ ግጭ እንዴት ብዬ ነው።
አድርገሻል፣ ግን አታጓጭ። እንዲያው ግን የልጅሽን ሚስት ጉያሽ ስራ አድርገሽ ተንከባክበሽ ምን ብለሽ ለልጅሽ ለአቅመ ሔዋን አድረሰሽ ልጅሽን ታጋባ።
ኧረ እርምሽ እንዲያው
እንዳንቺ አይነትማ አማት ቢኖር ስንቱ ያገባ ነበር።
እውነት እኮ ነው።
እሙች እንደው ባላገባ ምን አልኖሮ አይኔን አላሸውም ነበር።
እንዲያው አፈር ልብላልሽ።
እሙች
አይ ያንቺ ነገር
እንዲያው ግን ሁኖ ሁኖ እንዲያው ይህችን ልጅ ተንከባከቢያት፣ እንዲያው ይህችን ልጅ እንደዚህ እንደዚህ አድርገሽ ተንከባክበሽ አሳድገሽ ለልጅሽ ዳሪያት ብሎ የሰጠሽስ ማን ነው? ልጅትስ የማን ልጅ ናት? እንዲያው ግን እንዲያው አሳልፎ የሰጠሽ ማን ነው?
እያትማ እኔ ስጡኝ አልል ምን አልል ቁጭ ብዬ ስሽክፍ ብዬ ያሳደግኳትን ልጅ ደግሞ ማንን ነው የምጠይቅ? እንዲያሳደግኩ ምዝልቅ አድርጌ ወስዳለሁ እንጂ ደግሞ የምን ጥየቃ መጣሽ?
እንዲያው ግን የማን ልጅ ናት ነው? እንደው ሁኖ ሁኖ
የዝማም ልጅ ናት እንጂ የማን ልጅ ትሆናለች?
የዙማም
እህች እኛ የዝማም እህች የዝማም ልጅ
ዋ ትንሽትን ነው ትልቂትን?
ትልቂትማ ያንን እሱ ባለውን አገባች አይደል? ትንሽትን ነው እንጂ ንጡህ ይሄን በስሟ የተጠራች እኮ ንጡህ ናት። እርምሽ
አይ ሰሜም ግባ በለው አለ። ቆይ እንጂ ትልቂትማ እንዴት ታጭት አይደል? በባለፈው ሽማግሌ ተልኮ
እንተንን ነው ትልቂትማ እንተንን እሱን አገባች እኮ።
እንትን ማን ነው ትንሽት ልልሽ ነው? ትልቂት ያች እሱ ባለው ያገባች ናት።
ሙሉ ናት።
ያች ትንሽት ንጡህ ያች ቀይዋ ረጅሟ እሷ ቆይ እንጂ እሷማ እንዴት ያ የአባ ሙልዬ ልጅ ሲሳይ እንዴት ሽማግሌ ልኮ እንዲያውም ብዙ ጊዜ ነው አሉ 18 ዓመት ይሙላት እግድ አለ ተብሎ አሁን 18 ዓመት ላይ እግዱ አበቃ ሊጋቡ ነው ተብሎ በሰሞን እንዴት ሽር ጉድ የሚደረግ እንዴት
ንጡህ ሸግ ሰደኳታች። አንቺ
ሊሰረግ መከራቸው
ውበት እረግበይ ቆይ ይኸውልሽ ማንን መሰለሽ አልኩሽ የዝማምን ልጅ ንጡህ ያች እኔ ቤት ሁላ እየመጣች እሷ እንዴ ያልኩሽ በቃ እሷ ናት እሷ ናት ሌላ ሰው እንዳይመስልሽ።
ሁለቱም ጀሬ እኮ ክፍት ነው። አንድ በአንድ ሰምቻለሁ። እና ያች ንጡህ ያልሻት እንግዲህ የዙማም ልጅ ትንሿ የታጨች ለሲሳይ ነው።
ማን ነው ምን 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 ያሳበደው ሰው ነው? አንቺ ንጡህን የሚያጭ እንዴት ምን ማንኝ ብሎ ነው እሱ ንጡህን እንዴት የኔ ልጅ እንዴት እሷን አንጋጦ ሰማይ ሰማይ እያየ እንዴት ነው ደግሞ እሷ ንጡህ ንጡህ? ቆይ እስኪ ቆይ ቆይ አንቺ ይኸውልሽ እንዳትገጥሚኝ ዝም ብለሽ ተደህና ወዳጄ ጋር እንዳታጣጊኝ ቀስ ብለሽ ንገሪኝ።
እኔ እንዴት የምገጥምሽ አንቺ ነሽ ዝም ብለሽ በባዶ ተነስተሽ የህልም ወሬ ነው እኮ የምታወሪ።
የምን ህልም አመጣሽ? የምን ህልም እና እንዴት ነው የማይባል?
አሳድጊያታለሁ ለልጅ አጋባታለሁ አይባልም።
ተማምነን ስንት ነገር ተነጋግረን የተቀመጥን ሰዎች እኮ ነን እራሳችን። እኔና ልጅትም ሆነ እሷም እናቲትም ታውቃለች። እንግዲህ ያለ አንድ ነው
እናቲቱ ጠይቀሻታል? እሺ ብላሻለች?
ባልጠይቃት ይጠፋታል እንዴ? እኔ ለእሷ ስንት ነገር ሳረግላት እንዴት ይጠፋታል?
ኧረ ገና ለገና ልጇን ቀለበች ብላ ልጇን አቁማ ያስጓጓዝ ያገባታል ብላ።
አይ ይኸውልሽ ኧረ ይኸውልሽ አይደለም ይኸውልሽ የምን አደብ መሰብሰብ ነው?
አንቺ አደብሽን ሰብስቢ።
ይኸውልሽ ሲነግሩሽ ስሚማ።
እናቴ አንቺስ እንደዚህ እንደፈረሱ የምትነጂ ሆንሽ ዝም ብለሽ ሂጂ።
ኧረ ተይ ይኸውልሽ ውበት ይኸውልሽ ውበት እኔ ግን ይኸውልሽ ይሄ ነገር ውሸት ሆኖ ባገኘው እኔና አንቺ ይኸውልሽ እንዲች ተናንቀን መውደቃችን ነው።
ኧረ ልጄ ይችኛው እንደዚህ ሰገርሽ እንደዚህ እንደፈረስ
ይሄን እወቂ። ይኸውልሽ እኔ ኧረ ነገሩን አጣራለሁ።
ምን ብለሽ ታጣሪ ነው? ኧረ ጥላው ቀረ እናቴ፣ ጥላው ቀረ።
ማጣራቴማ አይቀርም። እሱማ አጣራለሁ። ማጣራቴማ እንዴት ሆኖ ይቀራል? ዋ እንዴት የኔ ልጅማ ሌላ ሰው አያገባትም።
አይ እናንተ ልብስ ለብሶ ለብሶ እንዳለ ሰው ሁሉ ሰው ይመስላል ለካ።
ዋ እንዬ ይሄ ላይ መንደር ያለው እኮ ነው ትልቁ ሰውዬ።
ገረመው የሰራ የዝኝ የታች መንደር ያለው እና ከሱ ጋር ምን ጉዳይ አለሽ?
ወይ ጉድ እንዬ እንደው ይሄ ምክንያት ብሎት ነው እንጂ አያ ገረመውማ እኮ በልጅነቴ ሰድ ከብት ምናምን መጠበቅ ሲያይ ሚጣ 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 ስታድጊ አንቺን ነው ማገባሽ ይለኛል። ከዛ እኔም እሺ እለዋለሁኝ። ከዛ ሸንኮራ አገዳ ያመጣልኛል ከተማ ሲሄድ እንደዚህ ከረሜላ ምናምን ይሰጠኝ ነበረ። ከዛ እኔም ሚስቴ ስሌ ባሌ እለው ነበረ እኔም በልጅነቴ ማለት ነው።
እሱን እሺ እሺ።
አሁን ባለፈም ትልቅ ሰውዬ ሆኖ አየሁትኝ እንዳለ አርጅቶ ሰውዬው ማለት ነው።
ካገባሽ አየሽው?
ካገባሽ አንድ ቀን እኔ ገና ሳላገባ ነው ያየሁትኝ። ከዛ እንዴት ነሽ ምናምን ሲለኝ እኔም ትልቅ ሰው እንዴት ኖት ምናምን ብዬ አክብሬ ደህና ኖት ብዬ እንትን አልኩትኝ።
እና አገባሻለሁ ይልሽ ነበር በፊት።
የልጅነት እኮ ነው ዝም ብሎ እንዬ የጮት የጮት እኮ ነው።
አንቺስ አንቺስ?
እኔም እንዬ ደግሞ እንግዲህ
ትወጂው ነበር ወይ ነው የምልሽ?
ዋ እንደዛ ሲለኝ ደስ ይለኝ ነበረ ልጅ ስለነበርኩኝ። አሁን እሱም አረጀ እኔም አደኩኝ፣ እናንተም ቸኩላችሁ ለእሱ ዳራችሁኝ።
ለማን? ለሱ ባለው እና በአንቺ እኩል እሱን ታገቢው ነበር?
ኧረ እንዬ ተይ ትንሽ
አባትሽ እኮ ከአባትሽ በላይ እኮ ይሆናል እሱ እድሜው።
እና ያ እኮ።
ልጅነት ዝም ብሎ የነበረ ነው።
አሁን የምጠይቅሽን በአግባቡ መልሽልኝ። ካገባሽ በኋላ አግኝተሽዋል አላገኘሽውም?
ኧረ እኔ አላገኘሁትም። እንዬ እንደው እሱ በቃ ልይሽ ነው ያለኝ ምክንያቱ ሆኖበት ነው እንጂ እንደው
ምክንያት አይደለም፣ ምክንያት አይደለም፣ ነግሮኛል። ኮርኩሮሽ ስሞሽ ያውቃል እሱ ይሄ አያገረመው እኔም አላውቀውም ሚስጥር እሱ ባለው እንዴት ሊያውቅ ቻለ? እስኪ ንገሪኝ።
እንዬ በህልምሽ ቃዠሽ አያገረመው አልሽ ነው የሚለኝ። ግን እኔ ደግሞ ምንም ያልኩት ነገር የለም።
አንገቴን አትሳመኝ፣ አትኮርኩረኝ፣ ይሄ ሁሉ ትለፈልፊያለሽ። ታዲያ ከየት አምጥተሽ ነው ሁሉ የምታወሪ?
እንዬ እንደውም እኮ እሱ ነው እኮ እንደውም አንገት የሚስመኝ እሱ ባለው አያገረመው ማለት እኮ ዝም በልጅነታችን አብረን ጉብል ያደግነውን የለም አብሮ ደጉ ልጆች ምናምን እና እወዷለሁኝ። ሁላችን ነው እኮ እኔም ብቻ እኮ የለም በይላትየው እንዬ ደግሞ እሱ ትልቅ ሰው ነው።
አሁን እኮ ችግሩ አንቺ ሌላ ነገር መሰለሽና ወደ ሌላ ነገር አዙረሽ እስከ መቃዠት ደረሽ። ይኸው ደግሞ አልፎም ተርፎም ትዳርሽም ይኸውልሽ እንግዲህ ያመጣውን ነገር።
ይሄ ነገር ሲጀመር ትዳር እኮ አያፋታም። እንዲሁ ዝም ብሎ አይንሽ ነው ያልይሽ ሆኖ ነው እንጂ ይሄ አያገረሙ የልጅነት የቀረ ሲያጫውተን የነበረ ትዝ ብሎኝ ነው ሊሆን ይችላል እንደዛ ያልኩትኝ እንጂ እንዬ ይሄ እንትን የሚል ነገር አይደለም። ዝም ብሎ ነው እሱ።
አሁን ይሄንን ነገር ማንም ሰው እንዳይሰማ ደግመሽ ለራስሽ እንኳን እንዳትነግሪ። ሰማሽኝ? አዎ እሱን እንግዲህ
ባህሪው ይገረመኝ ማለት በቃ
በቃ አንቺ ተኝተሽ የምትለፈልፊው ነገር ነው፣ ሌላ ነገር አይደለም። ባህሪው አይደለም። አሁን ሁለተኛ የምነግርሽን ተግባራዊ አድርጊ። በቃ ለራስሽ ሰውም እንዳይሰማ ለራስሽ እንኳን ደግመሽ እንዳትናገሪ። ገረመው የሚባል ከአይምሮሽ አውጪ። አባትሽ የአባትሽ ከአባትሽ እድሜ በላይ የሆነ ሰው ነው እሱ ሰው።
እኔ ሲጀመር የልጅነቴ ዝም ብሎ ስለሚያጫውተን
እሱ በሁላችንም ባደግንበት መንደር ሽማግሌዎች ነበሩ። ልጆች ስለሚወዱ ሽማግሌዎች አሉ። ከረሜላውንም አገዳውንም ሎሚውንም ብርቱካኑም እየገዙ የሚሰጡ ነበሩ።
እና እሱ የመሰለው የለው የኳሾ ነው የመሰለው ሌላ ሰው ዝጀ ደግሞ
አንቺ ነሽ ምን ያርግ? ምን ሆነሽ ነው አንቺ ደግሞ እንቅልፍ ነው? ትንሽ አይዞሽ።
እንዲሁ እንዬ ግን የሰው ልጅ ይገርማል። እንዲያ ምሸት እየተጫወት ነው ቡናችን አፍልተን ወጥ ሰራረውና ጠሌቱን አዝመሬቱን ጠጣን እናስብ ስንጫወት ቆይተንስ እንዲሁ ሌሊትስ እንዲሁ እናቴ እንዲሁ ጉሬዛ መስሎ ሲመጣስ እንዲሁ ሮ የአይኑ ነገር።
አንቺ እኮ ነሽ ተነስታ ኩል ሁሉ ተኳኳለች፣ ፊቷን ታጠበች። እንደውም ተኝቷል አልተኛም ብላ ልትወጣ ነበረ እኔ ያስኳት እንጂ ነው እኮ የሚለኝ። አንቺስ ቢሆን ምን ልጄ እንደው ምን እንደው ኧረ ተይ እባክሽን ተይ፣ ይሄን የቁም ቅዠት ተይኝ እባክሽን ተይኝ፣ ግድ የለሽም።
እንዴት ያድርግ እኔስ እንዬ?
እንደው ባልሽን አጠገብሽ አጋድመሽ ተነስተሽ እንደው በደረቀው ሌሊት እንደው ስትታጠቢና ስትኳይ እውነቱን እኮ ነው። እኔም እናትሽ ብሆን ላስብ እችላለሁ።
እንግዲህ እኔ አላረኩም። እኔ የሚታወቀኝ ነገር የለም። ተኝቼ ነው ያደርኩ። ግን እሱ እንደዛ ታለ እንግዲህ ማስተካከለው ነገር ታለ አስተካክላለሁ። ግን እሱ ይሄን የሚያፈጣውን ነገር ይተው።
አሁን ዞሮ ዞሮ እስኪ ትንሽ ይረጋጋና ሂጅ አናግረዋለሁ።
ኧረ
እሱ ባለው እኔ ምንም ያልኋት ነገር የለም። መለያየት ደግሞ በእሷና በእኔ አልተጀመረም። እባክህ እመቤት እመቤት ዝም ብላ ነው የምታወራ። ተው፣ ኧረ ተው፣ ኧረ ተው እባክህ ተው፣ ተው፣ ተው ብያለሁ።
አለቅም ምለቅ እንዳይመስልህ። ናይ
ተው እኔ
ወይ ሰው ፍርሱ! አይ ሁለት እግር፣ አይ ሁለት እግር እንዲያ ፍቅር ሰጥቶ አሁን እንዲያ ልይሽ ሰው እኮ እናንተ።
ረገ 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 ዋ ዋ አንቺ የት ነው?
ሰላም ነው?
ዋ ኧረ ግድሌ ማነሻ እንደምን ነሻ? አንቺ ሙሽሪት ደህና ነሽ ወይ? እንደምን ነሽ? እንዴት ነሽ?
አታጓጅ።
ወረክ እንደምን ናችሁ?
እንዴት ነሽ? ደህና ነን። ደህና ነሽ?
ንጹህ አለሽ?
ልክ በልሽ ቁጭ በይ።
በዚህ ልሁን።
ነይ ነይ በይ።
እንጀራ ላቅምስሽ።
ኧረ ነይ።
መጀመሪያ አረፍ በይ።
ነይ ሂጂ የቆየሁ በይ ሂጂ። እንደው ዝም ብለሽ እኮ ነው። ነይ ነይ ቁጭ በይ።
አትቀመጭም ወይ መጀመሪያ?
ምኑን ተቀመጥኩት? እንች ቢ
ግዙ
ቁጭ ብለሽ ቢማ ያንቺ እንዴት ያለ ነገር ነው የሚደረግ? ምን ታሩቅ ታየሁ ማለት ነው። እኔ ተባይድ ተቆጠርኩ ማለት ነው።
እንዴት
አሳድጌ አሳድጌ ምን
ምንድን ነው የሰማሽውን ነገር ለምን በግልጽ አትናገሪም?
ምን ንጡ ይሄ ስትታጭ እንዴት እኔ እንደምን ታይቼ ነው እንደምን ሁኜ ነው እኔ የማልነገር? ጧጠንቦሽ ብዬ ተልጄ በላይ አሳድጌ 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 እንዴት ለሌላ ትታጫለች?
እንዴት ነው ነገሩ? አልገባኝም። እኔስ እንዴት እኔ እናቷ ተቀምጬ አንቺ እየተቆረቆርሽ ነው ለምን አልተነገረኝም ነው?
ምኑን እንዴት ማልቆረቆር?
ቆይም አይደለም ለምን አልነገርሽኝም ነው ወይስ ምንድን ነው ነገሩ? ነው
ነገር እንዴት ሲጀመር ለምንድን ነው ለሌላ ሰው የምትታጭ እሷ?
እንዴት
እኔ ለማን ብዬ ነው የማሳድጋት?
እና ምን ለምንድን ነው
እንዴት ተልጅነት እስከ እውቀት በሷ ያወጣሁት ገንዘብ በሷ ያወጣሁት እህል የእሷን ጨርቅ ለማልበስ እሷን የጣመ ነገር ለማብላት እሷን ለማሳደግ ሳይለማት እኮ እንዲህ እንድትሆን ያረኳት እኔ ነኝ።
ቆይ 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 ቆይማ ቆይ ቆይ ቆይ፣ ወዲያውስ ደግሞ ጎረቤትም አይደሉ የጎረቤቱን ልጅ የሚያሳድግ ምን ችግር አለው?
የእሷ ይለያል።
ብታበያት ብታጠጫት ምንድን ነው ችግሩ?
የእሷ የተለየ አስተዳደግ ሆነ። ይኸውልሽ የእሷ ለየት ያለ አስተዳደግ ነው ያሳደግኳት።
ምንድን ነው ለየት ያለ ማለት?
ምን እንዲያው አሁን አንቺ እሷን የኔን ያክል አንቺ ተንከባክበሻት ነው ዝማምታይ። እኔ ይኸውልሽ
ለልጅ የማረግላትን ለሰው ማሳወቅ አለብኝ እንዴ?
ይኸውልሽ ክፉ ነገርም አንነጋገርም፣ ሌላ ነገርም አንነጋገርም። የተላኩትን ሽማግሌ አላት ታጭታ ተቋጭታ የተቀመጠች ልጅ ናት።
ሳትታጭ ሳትታጭ
አይሆንም ብለሽ መልሽ። ታጭታለች ተብሎ ሰምቻለሁ። አሁን ስመጣ
አይደለም እንጂ ታጭታለች ብዬ የምመልሳቸው ሽማግሌዎችን ለምንድን ነው የምልሽ?
እንዴት እኔ ምንድን ነኝ?
ምንድን ነሽ?
ሌላ ዘንድ የምትሄድ እንዴት የኔ ልጅ ምንድን ነው?
ለዛ ነው እንዴ እኔስ ቋንጣ ወጡ እንቁላሉ ይሄ ሁሉ ሽር ጉድ ለዛ ብለሽ ኖሯል።
እና ታዲያ እንግዲህ ምኑ አለመድኃኒትነት ሊበጀኝ ነው? አደራሽ እኔ እንግዲህ እሷን ማሳድግም እንዴ?
እኔ እኮ በጉርብትናችን በወዳጅነታችን መስሎኝ ነበር።
ኧረ እውነትሽን ነው። እንግዲህ እሷ ስትዳርስ አቆልቋይን ጭኜ እንዲሁ ግትር ብዬ ያበላሁ ምንሽ ለመድኃኒትነት ሊበጀኝ ነው?
ወዳጅነታችንስ ጓደኝነታችን ጉርብትናችንስ?
ኧረ ማን ብሎ ሞልቶ የልጎረቤት መች አጣውና።
በዛ መስሎኝ እንጂ
ሲቀጥልስ ደግሞ አሁን ነገ ወንድምሽ ነገ ተነገ ወዲያ ወንድምሽ ሊዳር የሰርገኛውን ያስያዡን እኔ ያበላለሁ ብዬ የተናገርኩ እንዲሁ ምን ሁኜ ነው አደረሽ? እንዲሁ ማን ሞልቶ የተረፈኝ ነኝ አደረሽ? እንዲሁ ምን የተትረፈረፈልኝ ነኝ አደረሽ? እንዲሁ አንቺን ሰዎችን በተዳሩ ቁጥር አቆልቋይ እየጫንኩ መሄድ እንዲሁ ምን ቤቲት ነኝ አደረሽ?
ባለን በወዳጅነት መስሎኝ እንጂ ይችን ሰንቀሽ ነው ለካ እንዲህ ሽር ጉድ የምትይ።
ታዛሬ ነገ ጡቷ ጎጠጎጠ ተወደ ኋላም ተከመረ እያልኩ አይን አይና ያለሁ አንድ ጊዜ እንቁላሉን፣ አንድ ጊዜ ቋንጣውን፣ አንድ ጊዜ ገንፎውን፣ አንድ ጊዜ ጭጣውን፣ አንድ ጊዜ ጨብጦውን፣ አንድ ጊዜ ምን ቁመቷ ረዘመልኝ አጠረብኝ እያልኩ አይን አይን የማይ ምኗን ብዬ ነው አደረሽ? እንደ ማደጎ ልጅ አይን አይን የማያት ምኗን ብዬ ነው? እንዲች እንዲሁ እንዲህ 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 እያልኩ አደረሽ እንደ ስስት የማያት ንሱ እንደ ተንሽ መቸው አስጨት ተንሽ ትልቂት አንቺ ተንሽ ስጨት።
ተነሽ ቅርትሽ
ቆይ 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 ቆይ፣ አሁን ተነሱ ተቀመጡ የሚለውን ታዩና ለልጅ የሚበጃትን እኔ ያውቃለሁ ለመረጥኩት ሰው መዳር መብቴ መሰለኝ ልጄ ስለሆነች።
እኮ ይሄማ ሌላ ታምር ተፈጠረ።
እንዴ እንዴት?
ይሄ ሌላ ጉድ ሆነ። አንቺ እኮ አረግዝሻት እንጂ እኮ አንድ ነገር አላረግሽላት። አንቺ አርግዘሽ መውለድሽ ላጥባሽ አላልኩሽም ጡት
ብለኛለች፣ ግን ይሄ ልብስ ገዝታልኛለች። እኔ አንቺ ደግሞ ይሄን ገዝተሽ
እኔማ እንዴት አሁንስ ደግሞ የሰርጉ ደግሞ እንትን ያል ብዬልሽ ጫማውስ ይሄንን ስን የለው ደግሞ አሁን ባለማሰሪያ ልገዛልሽ አይደል?
አትበይም? ማሰሪያ ያለው ጫማ ሸራ ገዛልሻለሁ አለችኝ።
ቆይ ቆይ፣ እኔ ካልፈቀድኩ እኔ የሚበጃትን ለልጄ ጥሩ ኑሮ የሚያኖራትን ባል የሚሆናትን እምወስንላት እኔ እናቷ ነኝ እንጂ አንቺ በወሰንሽ ነው የልጅ የምታገባ።
እኔም ወስናለሁ።
አንቺ ተገናኘን ደግሞ እዚህ።
የሚጓደድ ሰው በቀን ሁለት ጊዜ ይገናኛል አሉ።
ወደዚያው እኛ አትጠጊኝ። ቆይ ለመሆኑ ምንድን ነው አንቺና እኔ መፍታት ያለብንን ችግር ለወንድምሽ ተናግረሽ እንደዚህ በየቦታው የሚያራውጠኝ ለምንድን ነው?
በየቦታው የሚያራውጠኝ እኔ ለአንተ አንሼ ነው አሁን እሱን የምሰድብህ አይደል?
ለአንተ አንሼ ነው
እና
አልነገርኩትም ለማለት ነው።
እንዴት እኔ ምኑን ነው የምነግረው? ኧረ ገረመው።
ለማንኛውም ይኸውልሽ ነፍስ እንዳንጣፋ እኔ ተው ብትይ ተው በይው፣ አለበለዚያ እንደዚህ አይነት ነገር እኔ ደስ አይለኝ። ምን
እና ወልቆ ጥለህ ቢሆን ኑሮ እንዴት እኔ ለአንተ አንሳለሁ ወይ ነው?
ምንድን ነው ይሄን ያክል እንደዚህ ከላይ ከላይ የሚያናግርሽ?
እንዴት ከላይ ከላይ የሚያናግርሽ የምትለኝ? ያረከው ስራ የሰራው ስራ ጥሩ ሆኖ ነው።
ይኸውልሽ እመቤት አሁን ጥሩምባ አስለፍፍልኝ ብለሻል። ጥሩምባ አስለፍፍልሻለሁ። በአዋጅ በመንደሩ በእያንዳንዷ ሽሉክታ እየዞር አስነግርልሻለሁ። ከዚያ ውጭ ትቻታለሁ እላለሁ። ሌላ ባል ፈልጊ በቃ።
ከዚህ ሁላ እኮ አንተና እኔ ብንስማማ ምንም ነገር አይመጣብንም፣ ምንም ነገር አንኳኋንም ነበረ።
አንስማማም።
ተፈቃቅረን እንዲያው ወርቅ ሆነን እንኖር ነበር።
አንስማማም። ወርቅም አንሆንም፣ አንስማማም። መቼም አንቺን ጸባይ የለሽማ። በየትኛው በዚህ ምላስሽ እንዴት አድርጌ ከአንቺ ጋር ልኖር?
ጸባይ ሸጋነኝ ልሙት
ያለሽ ዝማም፣ እኔ ይሄን ነገር በሌላ ነገር አትይብኝ። ልጄ ናት፣ ቆንጥጫ ተንከባክቤን ያሳደግኳት። አንቺም ቢሆን የኔን ልጅ ታውቂዋለሽ ጠንቅቀሽ። ከሱ የተሻለ ለዚች ልጅ ሌላ ባል አይመጣላትም። እሱ እኮ ከተማ ደፋ ቀና የሚል እኮ እሷን ሞልቀቅ አድርጎ ለማኖር ነው። አንዴ ላቆ ለማኖር እኮ ነው።
ከተማ መኖሩን ደፋ ቀና ማለቱን አንቺ ነሽ የምታውቂው። እሱ ምን እየሰራ እንደሆነ እሱ ፈጣሪ ነው።
ታይ ዝማም ታውቂዋለሽ። አንቺም ያሳደግሽው ልጅሽ ነው።
ባሳድገው በወለድኩት ልጄም እርግጠኛ አልሆን እንኳን በሱ።
ደጅሽ ላይ ያደገ ልጅሽ ነው። እኔ ግን እርግጠኛ ሁኜ ነው ይች ልጅ ይኸውልሽ፣ ከዚህ በኋላ እኔ በዚች ልጅ መወሰን ያለብኝ እኔ ብቻ ነኝ።
አንቺማ እርግጠኛ ነሽ።
ማንም ሰው አይመለከተውም። በዚች ልጅ የኔ ውሳኔ ብቻ ናት።
እውነት?
አዎ። ይኸውልሽ ንጡ፣ አሁን እሱ ያለችሽን ነው እኔ ያልኩሽን ነው የምታገቢ።
አቤት። እንዬ ያለችውንም አንቺ ያልሽውንም መቼም እናንተ ተስማምታችሁ አገባለሁ።
አዎ።
ግን ሳድግ ነው።
ይኸውልሽ ሆኖ ሆኖ ዝማም
ዞሮ ዞሮ እኔ ልንገርሽ አይደለ፣ አታጓች፣ ረጋ በይ። ይኸውልሽ አምጬ የወለድኳት እኔ መሰለኝ።
አመጣሽ ብትወልጃት ደም ተፍቼ ያሳደግኳት ደግሞ እኔ ነኝ። ከዚች ተምድር በታች ሳልሆን ንጡህን ማንም አያገባትም።
በይ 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 በይ።
ይኸውልሽ
በይ አሁን ውጭልኝ። አንቺ ሂጂና ጤናሽን ተመርመሪ እናቴ። በይ ውጭልኝ፣ ውጭልኝ።
ጤና ማጣት አይደለም።
ጤናሽን ጎሎሻል።
በዚች ልጅ እኔ አልጎደለኝም፣ አልጎደለኝም።
ጤና ቤት ደግሞ
ተሷ ይኸውልሽ ይቺ ልጅ ሌላ ቦታ ሄዳ አንድ ነገር እንድትሆንብኝ አልፈልግም።
የለም፣ የለም።
የኔ ልጅ ነው የሚያገባት፣ የኔ ልጅ ነው የሚያገባት።
የአንቺ ልጅ ከተማ ይፈልግና ያግባት።
በወግ በማዕረጉ እረፊ፣ አትንኪኝ፣ አትንኪኝ።
ከተማ ይፈልግና ያግባት። በቃ ስለዚህ አሁን ከቤቴ ውጭ።
በወግ በማዕረጉ እንደ ሰው ሽማግሌ ልኬ
አይ ወግ ወግ በማዕረግማ ሽማግሌ ተልኳል። አሁን ውጭማ ሂጂና ሐኪም ቤት
መልሻቸው፣ ነገር እንዳታመጭ መልሻቸው።
እናያለን እንግዲህ።
እነዚያን ሽማግሌዎች እንገሪያቸው።
አልመልስም።
እኔ ኋላ ይኸውልሽ ሌላ ጉድ ሌላ ታምር ተፈጥሮ እኔና አንቺ ሀገር ጉዞ እንዳይል እዚህ ላይ ሌላ ታንጉር ተመትቼ ሌላ ታምር ተምፈጥር እነዚያን ሽማግሌዎች በምትመልሽባት ትሰምልሽ። እኔ እንደዚህ አድርጌ ይኸውልሽ ስጥ አድርጌ ሰው ምን ሆነው ነው ሲባል እንዴት ያሉ ጎረቤታሞች ተቆራረጡ እንዳይባል ኋላም ይኸውልሽ ይባል ይቺ ልጅ ዞሮ ዞሮ የኔ ናት።
እኔን ይባል ይባል
አስቢበት።
የለም ታማለች። አንቺ አየሻት ታማለች።
አላመመኝም።
ሁለተኛ እዛች ቤት ድርሽትና ኮቴሽን ሰብሬ ነው ቁጭ ማረግሽ። ነገርኩሽ።
እኔ እሄዳለሁ።
ወይ እንደ ወይ እኔ ወይ አንቺ አፈር ነው የምከትሽ። ትሄጂና
ውበት አደራሽ አደራሽ፣ የሚደረገው ነገር ለካ እውነት ነው። አሁንማ ሰማሁልሽ እኮ አረጋገጥኩ እኮ።
አንቺ እኔ ውሸት እያወራለሁ ትልቅ ሰው እኮ ነኝ።
ለካ ትልቅ ሰው ነሽ።
ዝም ብለሽ እንትን የምትይ ምንድን ነው?
ግን እኮ ልክ ልኳን ልክ ልኳን እንቅጭ እንቅጯን የነገርኳት እንቅጭ እንቅጯን።
አንቺ እሰይ እንኳን ነገርሻት። ምን
ማን ባሳደገ ማን ይድራል አልኳታ። ማን ባሳደገ ማን ይድራል? እኔ አይሆኑትን ሁኜ አሳድጌ እንዴት አንቺ ትድሪያለሽ አልኳት። ደግሞ ይኸውልሽ እኔ አለቃትም እሷን አለቃትም። እኔ ተምድር በታች ሳልሆን ንጡ ሌላ ባል አታገባም።
ምን ታደርጊያታለሽ?
እኔ ተደምድሜ ነው እሷ የምታገባ።
የሴትየቱ ልጅ
አረክ
እንዴት የወለደቻት እኮ ዙማም ናት። ምን ቤት ነሽ
እና ዝማም ብትሆን አደራሽ እኔ አታጓጅ ሙሉቀናች እኔ አሳድጌ ነው እሷ የምትገባች። እንዴት ተምን ብሰለል ነው ተምን ብቆጠር ነው አችን እኔ ያሳደግኳትን ልጅ እሷ ምድር የኔ ልጅ ተቀምጦ ወልጅ አይደለም አችን ልጅ ያገባታል ብዬ ነው።
እና እሷ ጋር ወደሽ መሰለኝ እኮ ያንንማ ወደሽ አትነግሪያትም ነበር መጀመሪያ።
ነግሬያታለሁ፣ እኔ ነግሬያታለሁ።
እሺ፣ ቆይ
ተዳር እስከ ዳር እርግጥ አድርጌ ነግሬያታለሁ።
አዳምጪኝማ ይኸውልሽ ቆይ እንጂ ጡት አስጥበሽ አምጥተሽ ምን ይሁን ነው የምትልሽ?
እና ተናገሪ። ኧረ ላጥባሽ ብያለሁ። ላጥባሽ ትጥባ እንደው ተኔ ትጥባ ብያለሁ እኮ። እርምሽ አዎ እኔ እርምሽ ብያታለሁ።
ጡት እቺ እንዴት አይነት መስዋዕት ከፍለሽባት ኖሯል። ግን እንደዚህ አርገሽ አርገሽ አሳድገሽ ቆይ እንጂ ይሄን ያክል ዘመን ከጡጣጣ ልጅ ማሳደግ ማለት እኮ ከባድ ነገር ነው።
ኧረ እርምሽ ውበት።
ከባድ እና ቆይ በገዛ ልጅሽ ምን አድርጊ ነው የምልሽ? እንግዲያ ምንድን ነው መብትሽ መሰለኝ እኮ ሁሉ ነገር መዳርም አለመዳርም አቁመሽ ማስቀረትም ትችይ ነበር።
አፈር ልብላልሽ ውበት እንዲሁ የልብ አውቀ ማለት አንቺ ነሽ። በቃ እኔም ይሄንን ነው እኮ ያልኩሽ። ተቀደምም አልተረዳሽኝም እንጂ እኔም ያልኩኝ ይሄንን ነው።
ተረድቼሻለሁ። እንዴስ
እኔ ያልኩኝ እንደዚህ አድርጌ ፈንድቻ አሳድጌ እንዴት አሳልፈው እኔ እኮ ለልጄ ብለፋባትም ለልጄ ናት ብዬ ነው የለፋሁባት አይደል?
ለሌላ ሰው እውነትሽን ነው። ለልጅሽ እንዲያርግሽ አልለፋሽም። ሙች አታጓጅ።
እሱማ ወጥቶ የሄደ ስንት ዘመኑ እናቴ በእሷ ነው እንጂ መከራ ፍት ይሄን ያየሁ።
አድርገሽ እንደ ደሮ ክንፍሽን አልብሰሽ ማለት እኮ ነው ያሳደግሻት።
አብረን እየለበስን አብረን እየተኛን
እና አሁን አታጓጅ እንዳትለቂያት።
አለቃትም።
የመንደሩ ሰው ሸጋ ናት ነው የሚል።
ይኸውልሽ የሸሸሁበትን ምክንያት ንገርሽ። ይሄ ምላስሽ አላላላላላላላ የምትይው ምላስሽና ጸባይሽ ነው እንድተውሽ ያደረገ ሌላ ነገር እንጂ እኮ አግብቼ እኮ አይደለም እኮ እኔ አላገባሁም እኮ እንግዲህ
ገሬ እስቲ ሙች ተስፋ አለኛ።
ይኸው አላገባሁም። ይኸውልሽ ተስፋ ኖረሽም አልኖረሽም ጸባይሽን አስተካክይ፣ አድቢ። እኔ
እስቲ አላገባሁም በለኝ ስሞት እንዲያው አፈር
ይኸው አልኩሽ እኮ አላገባሁም አልኩሽ። ቆይ አሁን ልሂድ።
ትሙት በል እስቲ ማለልኝ ስሞት እንዲያው ስሞት ገሬ
ይኸውልሽ ይሄ ችግርሽ እኮ ነው። ይሄ ችግርሽ እኮ ነው እንደዚህ የሚያደርግ።
አይገርጌ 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 አላገባም አንተ አላገባም። አይገሬ አይገሬ አይገሬ
ወደዚያ ሁኝ።
አላገባም። ተስፋ አለኛ። አታስለፍፍ፣ ተው እንዳታስለፍፍ፣ እንዳታስለፍፍ።
እናንተ ምን የት የጣለብኝ እናንተ።
አላስለፍፍም።
አተገረመው ቆይ።
አንቺ አትምጪ ነው የምልሽ። አንቺ ኧረ ተይ፣ አላስለፍፍም። በቃ እናንተ ኧረ እባክሽ አንቺ።
ክሰሻት፣ ክሰሻት፣ ክሰሻት። ሙች እንዲያው እንዲያርጌ ጡት አስጥዬ አምጥቼ አሳድጌ እንዲያርጋ ልጄን ለሌላ ሰው ለልጅ ያልኋትን ልጅ ለሌላ ሰው ልድርብኝ ነው ብለሽ ግጥም አድርገሽ አስጥፈሽ ክሰሻት።
እውነትሽን ነው። ውበት ይከሰሳል።
ወሰይ በገዛ ልጅሽ።
ተባረኪ። እንዲያው እውነት ያንቺን ነገር ያንቺን ውለታ ለመክፈል ብቻ ያብቃኝ። እንዲያው ያንቺን ውለታ ብቻ እንዲያው ብድር መላሽ ያድርገኝ።
ችግር የለውም፣ ችግር የለውም። ኧረ እንደው ችግር የለውም። ይሳካልሽ።
እከሳለሁ።
የኔ ውለታ ችግር የለውም።
በቃ ልሂድ ውበት፣ አሁን እዚያ ልሂድና አልገባም።
ችግር የለውም። ሂጂ፣ አሁን ሂጂ። ሂጂ፣ እንዳትገቢ።
ላስጥፈው ልሂድና ወረቀቱን ግጥም አድርጌ አስጥፌ ጉዷን ፍልት ነው የማደርገው። እዚያ ስገትራት ይሻላታል።
ገትሪያት ውሰጂና ጎትተሽ እሷ ሂጅ አልገተርም ብትል አንቺ ወስደሽ ገትሪያት።
በገመድ አንገቷን አንቄ ነው ጎትቼ ወስጄ
እንዲያው በምንም ቢሆን በምንም እየሳብሽ ወስደሽ ገትረሽ ይኸው ልጄን እንዲህ አድርጋ ጡቷን ሞጭቄ አምጥቼ ጡቴን በይ ጡቴን በይ ጡቴን አጥብቼ ደረቅ ጡቴን አጥብቼ ለማለት ደረቅ ጡቴን አጥብቼ አሳድጊያለሁ።
እሺ
ብዙ ነገር ብዙ መስዋዕት ከፍያለሁ። ከወለድኩት ልጅ በላይ ለእሷ ብዙ ነገር አድርጊያለሁ ብለሽ ግጥም አድርገሽ ክሰሽና ልጅሽን ሞጭልፈሽ አምጥተሽ ለልጅሽ አጋቢ።
በቃ ሄጃለሁ፣ ውበት ሄጃለሁ።
ሂጂ በይ። በይ። ኧረ ግናቴ እናቴ፣ ኧረ ግናቴ እናቴ፣ መቼ ነው ጀምሯታ? ኧረ ግናቴ ሰው በወለደው ልጅስ እንዲህ አድርጎ መች ይከራከራል? በሰው ይደረግ። ኧረ ያንቺስ ከፋ አታውቂም።
ግራ የገባኝ ነገር የተጣፈው ወረቀት አሁን በእውነቱ ጥፋችሁ እንትን ብላችኋል፣ ግን እኔ ወረቀቱ አሁን ግልጥ አልሆነልኝም። እኔ አላወቅኩትም ምን እንደሚል። እንዲያው ዝም ብሎ ተደባየብኝ። እንዲያውም በሰኞ ራሴን ዝም ብሎ በዚህ እኩል አንካሴውን ሽጦ እያመመኝ እንኳን ያንን ወረቀት አንብቤ ልገነዘብ እሙች ግራ ገባኝ። አሁን እኮ ምንድን ነው ጉዳያቸው ብዬ እዚያው በአካል ስጅ እንዲህ ብጠይቃቸው ብዬ ነው የመጣ። ምንድን ነው ይሄን ያክል እናንተ እንዲሁ በሽማግሌ ለምንድን ነው እንትን የማትሉ? ምንድን ነው ነገራችሁ? ምንድን ነው ግን እናንተ?
እኔ ነኝ ያስገባሁት ወረቀቱን። ጠብም የመጣ በዚች ልጅ ምክንያት ነው።
ምንድን ነው ነገሩ? ቆይ
ይችን ልጅ ተልጄ በላይ ተንከባክቤ ተለበስኩት አልብሼ ተበላሁት አብልቼ ኧረ እንዲሁም ለየት አርጄ የእሷ የተለየ እየሰራሁ እንደ መልካም ባል የእሷ ስንት ነገር ለወጥ ያለ ነገር እያረኩ አሳድጌ አሳድጌ ወይዘሮ ዝማም ለሌላ ሰው ታጭታለች ብላይ ቁጭ ለልጄ አጭቼ ቋጭቼ ያስቀመጥኳት ልጅ።
ኧረ አንቺ በፈቃድሽ ነው አጭተሽ ቋጭተሽ። መቼም እንዲያው ልጄ ናት አብልቻ ጠጥቻታለሁ አሳድጊያታለሁ እንደ ልጄ ናት ብለሽ ነው ዝም ብለሽ እሷን ሳታማክሪ ነው ዝም ብለሽ ለልጅሽ ልታጋቢ ነው።
እና መማክራት እንዴት እሷን እኔ እኮ ይኸውልሽ እሷ ልጇን ስትድር
አየሽ እንግዲህ አይደለ ያየሽ ዝም ብለሽ ማስጨርሻት።
ልጇን ስትድር አቆልቋዬን ይዤ ቁሜ አብልቼ የእሷ ዘመዶች ተአገቡ ቢባል አቆልቋዬን ይዤ አብልቼ የባሏ ወገኖች የልጆች አባታ ወገኖች ሰው ሊድር ነው ቢባል አቆልቋዬን ይዤ ቁሜ አብልቼ ተስካር ቢመጣ አብሬ ሀዘን ቢመጣ አብሬ ምንም ይምጣ አብሬ ሳልለይ እኔ እሷን ማሳደግ አይደለም አውጫውጭኝ ነው የምልሽ።
እንዲያው አንቺ ሰጪ ነሽ ተበላዩ
ኋላ ደግሞ አሁንም ደግሞ አሁን በዚህ ሰኞች በቀጣይ የእሷ ወንድም ደግሞ ያገባል። ለዚያም አቆልቋይ ይዣለሁ።
አንቺ ሊያገባ ነው
ሊያገባ
ሊያገባ ነው።
አልሰምቼም እንዲያስ አልሰምቼም።
የእሱ ሁላ አቆልቋይ የዚያ ሁላም አቆልቋይ ይዤ የተቀመጥኩ ሰው ነኝ። እና እንዴት እኔ ለዚህ ሰው ለምን ብዬ ነው ለነሱ የምናገር? ያሳደግኳትን ልጅ ዝም ብዬ እድራለሁ እንጂ።
የለም አሁን እኔ እንግዲህ ምንድን ነው አንቺ ማሳደግሽም ማብላትሽም ማጠጣትሽም ሸጋንሽ ምንድን ነው አሁን ነውርሽ አንቺ ትንሽ እንዲያው ቅር ያለኝ ነገር እናቴ ሳትማከር እንዴት ዝም ብለሽ ደርሰሽ በሰው ልጅ ታዝዣለሽ?
ትደግልኝ ብዬ ነው። አይን አይን ማያት አይን አይን ማያት እንደ ደጅ ላይ
እንደው ይቅርታ አድርጊልኝና እንደው ቆይማ እንግዲህ አንቺም እንደው ታውቂዋለሽ የጎረቤትን ነገር ያንቺን ልጅ እኔ ሸፍኜ የኔን ልጅ አንቺ ሸፍነሽ ነው የምናሳድግ አይደል እንዴ?
አውቃለሁ ሁሉንም።
ምሳሌውን ነው።
ልክ ነው።
ወዲያውስ ደግሞ የጎረቤት ልጅ እንደ ራስ አድርጎ ማሳደግ እኔስ ቢሆን የእሷን ልጅ ሽፍና አድርጌ ያለ ያሳደግኩት ምን ችግር አለው? ወዲያውስ ደግሞ የተደረገ ነገር ይወራል።
ችግርም የለውም። በተለየ ነው እሷ ያደገችው።
ደሞስ ዝማም እንግዲህ ይችን ልጅ እኔ ልጅ አለኝ፣ ያንቺም ልጅ የኔም ልጅ ያንቺ ልጅ ነው፣ ያንቺ ልጅም የኔ ልጅ ናት። እንግዲህ እንዳይነጣጠሉ ልጅሽን ለልጄ ተብሎ በቀድሞ አይነገርም።
እሷማ ይኸውልሽ አሁን እኮ እሷ እኮ ኮርታባት እኮ ነው።
እሷ እኔ ምን እንደማስብ ምን ታውቃለች?
መቼም ልጄ ናት።
እኔ እሷ ምን እንደምታስብ ምን አውቃለሁ?
አሁን እኮ ይሄ ነገሩ ቀላል ነው እናንተ። አሁን ይህች ሞኝነቷ ነው ጅልነቷ ነው። ዛሬ ጊዜያችን እንኳን በሰው ልጅ በራስሽ ልጅ አታዝዥም። ነገሩ ጊዜው ግልብጥብጥ ወጧል። እንደ ድሮ የምታዝዥበት ልጅ የለም እንኳን በሰው ልጅ። አሁን ዞሮ ዞሮ አንቺ እሷስ ብትጠይቂ አንቺ ላይ ወደዋለኝ ወደዋለኝ ገና አሳደግኩ አበላሁ አጠጣሁ
ደግሞም እኮ ከተማ ነው ያለ ልጇ ሰማሽኝ ወይ?
አይባልም።
የእሷ ልጅ ደግሞ እኮ ከተማ ነው ያለ ሲሆን እዛው ወዶ እዛው አፍቅሮ ሊያገባ ይችላል።
የለም አስተያይቼዋለሁ። ዝማ ይኸውልሽ አያየሽ አስተያይቼው እሱንም አሳስቤው ሌላ አያስብም።
ታይው እንግዲህ
ከመጀመሪያ ተልጅነቷ ገና እንደው ተሙዳነቷ እንዲህ እያለች ይቺ ያንተ ሚስት ናት፣ እቺ ያንተ ሚስት ናት እያልኩ ተልጅነቱ ጀምሬ በልቡ ከትቸበት ምሽት ናት እንዳልኩት አሁንም ደውሎ ምሽቴ ደህና ናት እርብሽ 2 ሜትር ባውንድ ላከላት ስጦታ ብሎ ምን የመሰለ 2 ሜትር ባውንድ ሰጣት።
ነውር ነው። አሳስበሽው። ሸሽ
አሁን የወንድሟ የእሷ ሰርግ የወንድሟ ሰርግ ታስራታለች ብዬ አልሰጥቻትም፣ ደብቄ አስቀምጨው።
አፈር ልብላ በሉ መንት። አሁን ዞሮ ዞሮ ችግሩን ያየሁ ባንቺ ላይ ነው። አታጓች ደሞች ሳትጠይቂ እናቴ ተቀምጣ የገዛ ብላ አምጣ የወለደቻት ልጅ ሴትዮ እያለ እንዴት ነው አንቺ አሳልፈሽ?
እናንተ መውለድ ጉዳይ ነው ወይ?
መጀመሪያ እሷን ማማከር ነበረብሽ። አሁን ይሄ ምንድን ነው እናንተን የሚያጠላችሁ ነገር? ነውር ነው።
እሷው ናት ፎክራ ዝታ ሄደች። እከሳለሁ፣ እንተያያለን፣ እረግጥሻለሁ፣ አፈርጥሻለሁ ብላኝ ሄደች።
ኧረ ቀርቶ አንድ ላይ እየኖራችሁ እንኳን በእሷ ይቅርና እንዲያው ብትሰርቅሽ እንኳን ብትሰርቅሽ እንኳን በሌላ ብትጣሉ እንኳን ክስ ቦታ መሄድ አያስፈልግም።
በገዛ ልጄ ኧረ ገዲያ
መተው ነው ለእሱ መስጠት ነው በቃ።
ከፋኝ። እኔ የምወደው ሰው እንዲህ ሲያደርገኝ ከፋኝ።
አይክፋሽ፣ ተላይ ታገኘዋለሽ። አሁን አንቺ ያበላሽው ያጠጣሽው ያሳደግሽው ሰው አይመልስም እኮ ብድሩን። አንቺ ሙኒያይት ሰው አይመልስልሽም አይደለም አሁን አንቺ እንዴት ነው ደህነኛ ባላገኘሽለት ለእሷ
ኧረ ረግ ነው። ታውቄ ነው
እንዴት አውቄ
ልጅት እንዲያ እንደው እንዳትኳሽብኝ ብዬ እንግዲያ መጠየቅ ተጠይቃለች እና ገና ሰጥቻችኋለሁ አላልኳቸውም።
ኧረ
አልሰጥም ትደግ ገና ናት ብዬ ነው ዝም ያልኩና አውቄ ላስወራባት እንዳትኳሽ ሰውም እንዳያባልግብኝ ብዬ ነው ዝም ብዬ ታጭታለች ያልኩ።
ኧረ ብልሃቷ
እንጂ
እንጂ ዞሮ ዞሮ እኔ እሷን እኔ አልሰጣትም ለእሷ ፎክራብኛለች።
ለእሷ
ኧረ ተው እሱ ቤት፣ ኧረ ተው እሱ ቤት፣ እሱ ቤት እንዳደራ እንዳትመተኝ፣ አደራ እንዳትመተኝ።
አርፈሽ ቁጭ በይ።
እሺ።
አርፈሽ ቁጭ በይ እኮ ነው የምልሽ።
እንዳትመተኝ።
አንቺ ማን ሆነሽ ነው ከኔ አምልጠሽ የት ልትደርሺ?
ኧረ እኔ አልተሸሸኩም።
ከኔ ተደብቀሽ የት ልትደርሺ?
አልተሸሸኩም እኮ።
ለምንድን ነው ያልተሸሸኩ? እቤት ድረስ እኮ መጥቼ እኮ ማለት ነው እማጄ ተቀምጠሽ የለችም በሉት እኮ ነው ያስባልሽ።
ጎረቤት የት ሄጄ ነው የሚሆን?
እየሰማሽ ነው ሙሉ? እኔ ዕቃ ዕቃ ጨዋታ አይደለም የይዤሽ ትዳር መስሎኝ
እሺ።
እኔ ደስታዬን ሳላጣጥም ገና በሳምንቱ እንደዚህ አይነት ጉድ ታመጫለሽ ብዬ በፍጹም አልጠበኩም። ምን አይነት ሰው ሆነሽ? ምንድን ነው? ዝም በይ።
እሱም ወደዛ አድርገው።
እየሰማሽ ነው ሙሉ? እኔ ከማንም ምንም የምጋራው ነገር የለም። ገብቶሻል? እኔ ግማሽ ልብ ይዤ መንቀሳቀስ አልፈልግም። የምትወጂውና የሌላ ሀሳብ ካለሽ መሄድ ትችያለሽ። በቃ ግማሽ ልብ ይዘሽ እዛ እኔ ከማንም ጋር ፍቅር የምጋራው ነገር የለኝም። ምንድን ነው የለኝም የምትይ? ይሄ አይደለ እኔን ሲያይ አይደለ እንዴ ሩጫው ነው የለመጠጠው? ማን ነው አትበይ። ገረመው ነዋ። አያ ገረመው
እናንተ
ምንድን ነው? ኧረ እናንተ የምትይ እወደዋለሁ ምናምን አይደለም የምትይ። ይኸውልሽ ሙሉ እኔ እንደዚህ አይነት ነገር አልወድም። በዚህ እድሜ ካሁኑ መቁሰል አልፈልግም። ትሰሚኛለሽ? አንቺም የምትወጂው ካለ ይኸው ምንም መሄድ ትችያለሽ። ስለዚህ ካለልብሽ እኔን ሳትወጂኝ በግድ ላኖርሽ አልፈልግም። ካልወደድሽኝና የምትወጂው ካለ ከዚህ ቀደም አብረሽው ከምትወጂው ጋር መኖር ትችያለሽ። እኔም ለቤተሰብሽ ሄጄ አስረክብሻለሁ። ከዛ ውጭ ግን ሁለት ቤት ሁለት ቤት እግርሽን አትረግጭም። እየሰማሽ ነው?
እኔ ስጀምር መውደድን ፍቅር የሚባለውን በአንተ ነው ያወቅኩት።
ምን ይሆን ብለሽ ነው ሰውዬውን 10 ጊዜ የምታጠሪው የደረቀ ሌሊት?
እያገረመው ማለት እኮ በፊት ልጅ ከብት እየጠበቀን እያለ ይመጣና ከተማ ደርሶ ሲመጣ ተጉብሉ ለይቶ ሙሉ እንቺልና ሸንኮራ አገዳ ይሰጠኛል። ከዛ ጉብሎች የሙሉ ባልመጣ ምናምን ይሉ ነበር እንጂ እኮ እሱ እኮ የለም እንደ አባቴ ማለት ነው ያሳደገ ሰፈር ላይ
እንጂ ሌላ ምንም ነገር የለም። እንግዲህ አንገቴን ሳመኝ ምናምን የምትይ ምንድን ነው?
እኔ አንተን ብዬ ነው የሚሆን እንጂ በስም ተቀይሮ ነው እንጂ እኔ ስጀመር አንገቴን ሳምከኝ እኮ አንተ ነህ። የመጀመሪያም አንተ ነህ ታውቃለህ። ደግሞ እሱ ትልቅ ሰው ነው እኮ።
አንቺ ምንድን ነው ተነሱ መጋባት አልፈለግኩም ነው ሀሳብሽ። ተረዳሁሽ ተረዳሁሽ።
እና እሷ ደግሞ እዚህ በሚበላ በሚጠጣ እቺ ደግሞ ልጅ ስለሆነች
እዩት፣ ሆነም ቀረም ሆነም ቀረም ወጣም ወረደም ሰላም ገደደም ሁኖ ሁኖ ይሄችን ልጅ ሌላ ሰው ያገባል።
ጥብቅ ብላ የለም አታገኛት።
እናያለን።
ወይ በጉልበት
አይ ፎከረች እኮ ዝማም። አሁን ለሌላ ሰው ብድሪያትም ተመልሳ ነው የምትወጣ። ደግሞ ልጅት አይኗ ሌባ ነው። እንትን እያለች ታሰረቅ እያለች ታያታለች። እየሰረቀች እያየች
እየሄደች ብታድር እዛው
ብትጋባም ያፋቷታል። እንዲሁ አትድከሚ፣ ለእሷ ልጅ ዳሪ እና እንዲያርጋችሁ ለእሷ ልጅ ዳሩት እዚያው።
እኔ እኮ ጣልቻ አይደለም ልጁ እንግዲህ እዚህ የለም አይደለም።
አዋን
እንደው እናቲትም እሱ በሌለበት ዝም ብላ ወስና ቁጭ አለች እንጂ አሁን ነገ አንዲትን ይዞ ቢመጣ ምን ልትል ነው?
የለም አያመጣም። በቅፍ እያለች ነው የወደዳት ነው ያለች። ሞኝ አትሁኝ።
እንጃ
እዚሁ ባህሪውን ለምታውቂው ሰው
አሁን ሁኖ ሁኖ ወሰናችሁ አይደል? በቃ ታንግዲህ ወደ ሰርጉ ነው። ይኸውልሽ በቃ ሁለት አንድ አሁን እኔ ሁለት ግዳጅ እጥላለሁ የራሴ የራሴ ብቻ እንዲሁ ሌላ ሰውም አልፈልግም።
የራስሽ
ይኸውልሽ አንድ የእሷ ነው፣ እሷም አንድ ልጄ ናት። ያንን ታብራኬ ቢወጣም ታንጀቴ ቢወጣም ብቻም ልጄ ናት። የእሷ አንድ በሬ የኔ ልጅ አንድ በሬ አድርጌ ሁለት ግዳር ጥዬ ነው ልጆቼ ድል አድርጌ ምድር ሁለት ልጅ እኮ ማለት ነው ምድር
እኮ እሷም እንደ አንድ ልጅ ተቆጠረኝ
እና ሁለት ልጅ ነው ምድር አልኩሽ።
አፈር ልብላ አፈር ልብላ። አሁን ከዚች ጋር
አሁን ቀኑ ይቆረጥ ያለው ነገር ቀኑ ይቆረጥ ያለው ነገር ይሰናዳ። አንቺም አለብሽ ያበደርኩሽ አቆልቋይ አለብሽ።
እና አምጪው ነው ምን ችግር አለ? አመጣዋለሁ። ችግር በአፍንጫሽ አምጪው ማለት መጣ ደግሞ አሁን በግድ በሉ እናንተ ተስማሙ።
ያለ ታይዘሽው ቅረቢ።
እንደው በሉ
እኛስ ተስማምተናል። እድሜ ላንቺ እድሜ ላንቺ ተባረኪ።
በሉ እናንተ ተሰናጀ ወዲህ ወዲህ እንዳትይ
እድሜ
እና ቤትሽ ሮጠሽ ከምትሄጂ እኔም በስራት ጠዋት አታስረጅኝም?
በምን መሀል እሱ ቤት አይን እንደዚህ ፈጦ ጥፍር ቆሞ በምን መሀል እንዴት አድርጌ ነው ማስረዳ? አሁን ከአሁን ግድልኝ አሁን ከአሁን ሞትኩኝ እያልኩኝ እየተጨነቅኩ እንደዛ ሆነ አይነ ፈጦ ሳየው ደግሞ ሮ ሮ የሰው አይን ደግሞ እናንተ
ሙሉ ይኸውልሽ እንደዚህ እንደምታይኝ ሁሉ ሌላም ነገር አለ። የራሴ የሚለውን ሰው የሚነካብኝ ሰው አልወድም። እየሰማሽ ይኖር። እኔ የሚገባሽን ነገር ፍቅር እሰጥሻለሁ፣ አንቺ የሚገባኝን ነገር ፍቅር ስጪ። በሰላም ኑሯችን እንኑር እንጂ እኔ የድብብቅ ኑሮ አልወድም። እየሰማሽ ይኖር።
ግን እሱ ቤት አይንን ስታፈጥብኝ እኔ ውሃ ነው የሚበለኝ። አይንን አታፈጠው። አይንን እንደዚህ ስታፈጥብኝ እፈራለሁ።
ማለት አላፈጠውም ያልኩሽ
ጀመረ
ሰውየውን ጨምሬ እኔ እኮ ውሃ አናቱን እኮ ልለው ነበር ሮጦ ባያመልጠኝ እኮ
አይቶ የአባታችን ጓደኛ ሆናል እኮ ትልቅ ሰው ነው እኮ።
ምን ላድርግ ገረመው ምናምን አልሽ። እንግዲህ እሱማ የመጀመሪያ
እሺ ይቅርታ በቃ አሁን በኋላ አይደገመኝም። እንዲያው እሱ ቤት በህልም አትመን። እንዲያው ሰው ሆዱ ሞልቶ ጤን ብሎ ታደረ። እንዲያው የማያየው የለም ስንት ነገር አለ።
ዋኔስ ምን ምን ያላረኩት ምን ያልሆንኩት ያልተበሳጨሁት ነገር አለ?
እንዲያው ህልም ቅጀት አይታመንም።
ጨሰ እኮ የፀጉሬ እኮ ሲጨሰ እኮ ይታየኛል።
እንዲያው ስምም አታጥፋ። ተነስተሽ አሁን ተኳኳልሽ ታጠብሽ ምን ያልከውን ያላረኩትን ነገርም አታጥፋ።
እኔ ውሸት አልወድም። አሁንም ልንገርሽ ውሸት የምትባል ነገር በህይወቴ እጠላለሁ።
እና ተኳኩዬ ተሆነም ለአንተ ነው የሚሆነው።
በደረቀ ላይ እኔ እኮ የሰውየው ስም እኮ ነው። እኔ ሰውየው ስም ተንግዲህ ገረመው ብትይ ግርም ትምት ነው የምመታሽ።
እኔ እኮ ናፍቀኸኝ ብርዱ ወይ ብርድ ወይ ብርድ እንዲያው መታቀፍ ለምጄስ እንዲያው እነንዬንም ሰው ሳይመስሉኝ እንዲያው
እኔ እኮ በጣም ነው የምወድሽ። እሙች እውነቴን ነው። እኔስ ብትይ እኔስ በቅናት እንዲህ አብጄ እንዲህ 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 ስከንፍ ነው ስከንፍ ይሄን ገረመው የሚባል ሰውዬ እኔ ስንት ጊዜ እንደጠራሁት ሁሉ ልነግርሽ አልችልም።
መውደድ ግን አወቅሁ። እንደምትወደኝ ግን አሁን አወቅኩ። ዞሮ ዞሮ
እኔ እኮ በጣም ነው እኮ የምወድሽ። ወድጄሽ አይደል አጭቼ ያገባሁሽ።
ኧረ በርዶኛል። እንዲያው እኮ
እዛች ውስጥ እዛች
እስቲ
አንቺ ደግሞ።